ግብፂ ናይ ኒል ማይ።
ዋናው የግብፅ አጀንዳና ስትራቴጂካዊ ጉዳይ የአባይ ውሃ ነው።
ኣብዚ ማያት እዚ ዝህሉ ምቁፅፃር ናይ ግብፂ ብዘይካ ብዘይምርግጋእ ናይተን ኣብ ውሽጢ እቲ ማይ ዝብገሰሉ ቦታ ዘለዋ ሃገራት ክመፅእ ኣይኽእልን እዩ ዝብል እምነት ነይርዎም።
ግብጾች የውሃው መነሻ የሆኑት ሀገራት ካልተበጠበጡና ሰላም ካላጡ በስተቀር ይህንን ውሃ እኛ አንቆጣጠረውም የሚል የጸና እምነት አላቸው።
እዚ ኣሉታዊ ኣጠማምታ እዚ ከመይ ገይሩ ማዕቢሉ ኣብ ናይ ግብፂ ፖለቲከኛታት ናቱ ታሪክ ኣለዎ።
የግብፅ ፖለቲከኞች ለምን ይህንን አመለካከት ያዙ የሚለው የራሱ ታሪክ አለው።
እሺ፣ እንግዲህ ይህንን በግልጽ አይተን ይህንን ራሱ የሚተርከውና በድምፁ የምትሰሙት የኢየሱስ ሽመልስ ነው ምናምን የሚባለው ልጅ ነው። በሆነ ወቅት ተቃዋሚ መስለን እንደዛ አይደለም። በሽታው በየራሱ ሰው ስለያዘው ያ የእሱን ክፋት የሚያወጣበት እንጂ አሁን ከሆነ ከሆነ ቦታ ጋር አይደለም ጠባቸው። እና እንደዛ አይነቱን ነገር እንድትወስዱ። ያየሰው ሽመልስ ዛሬ ይህንን ሲል ከነበረ ዛሬ የት ነው ያለው? ያየሰው ማለት ነው። በሆነ ጊዜ በሆነ ቦታ ላይ ይጫወታሉ። ከዛ ተጣላን ምናምን ይሉና አሁንም እኛን እዛው ይካፈሉናል ማለት ነው። ቅድም ያልኳችሁ እኮ ነው። ይህን አልጠጣም ይህን አልበላም ካል ለእኔ ለአእምሮ የሚያስፈልገኝ እንዲህ እንዲህ አይነት ነገር ነው። እስከ ዛሬ ድረስ መጣ። Even if 6 ዓመታት ሆነ። ዛሬ በድፍረትም በምንም ልማቶች እየለሙ በተጨባጭ እያየን የመከላከያንም የሌላውንም ሁነት እያየን እኛ አልገባን እንኳ ቢል መንግስቶች ሰው ጨፈጨፈ ፋሽስቱ ምናምን እያለ ፋሽስት ላይ የሆነ የሆነ ነገር የሆነ ሰው አሁንም የሚቃዡ ሰዎች አሉ። እሺ ቃዥ፣ ምንም ችግር የለውም። እና ብትቃዥ አንተ የአንተን ቅዠት ግን ለምንድን ነው ሌሎች እንትን የሚሉት የሚዋረሱት? ሌሎች ሰዎች ለምን ይዋረሱታል? የሚዋረሱት ነው መቀነስ ያለብን። ዛሬ በዚህ መጣሽ በደቡብ ሱዳን በየትም ልትመጣ ትችላለች እኮ። አብሮ ያልቆመ ህዝብ፣ ሀገሩን እውቅና ሰጥቶ ራሱ ያላከበረ ህዝብ። የእስራኤልን ታሪክ ማየት ጥሩ ነው። እስራኤሎች በሆነ ጊዜ በሆነ ጊዜ ሌላ ረጅም ታሪክ ቢኖርም ግን ሀገራቸውን እንዴት ለመመስረትና የእነሱም የበዛ ቢሆንም ሀገር ለመመስረት ያደረጉትና እስካሁንም ድረስ ያሉበትን እውነት ማየት ነው። በቀላሉ ክፉዎችን አንሰማም፣ ዘረኛ አንሆንም። ሃይማኖታችንም ባህላችንም ኢትዮጵያዊነታችንም ሰዎችን በስራቸው መመዘን እንጂ የሆነ ኃይል ባወራው አይደለም። እናንተ ባወራችሁት እስከዛሬ ድረስ ተባልተናል፣ ተጋለናል፣ ወሰን አበጅተናል። ከዚህ በኋላ መልሰን አንባላም፣ አንገዳደልም ብሎ ማለት እኮ ነው። ሌላ like subscribe ምናምን የሚባለው አይነት የሆነ ሰዎችን ቀጥሮ ማሰራት፣ መንግስትንም አሁን መሞገት እኮ ይቻላል። መሞገት በዚህ ስራ በዛ ስራ ብለን ለመተቸት እንኳን የማያስችል ገዳዮችና ዘራፊዎች ጋር ቆመን ትምህርት ቤት ከሚዘጉ ቡድኖች ጋር ዓላማቸው እኮ የእኛን ጊዜም ሁሉ ነገራችንንም መውሰድ ነው። እንደማያለሙ ከዚህ በላይ መግለጥ ምን እንትን ይላል? ምን ያስፈልጋለሽ? በቃ አመላቸውን እኮ ገለጡ። ወለጋ ሰው ሞተ ብሎ ያለው ሰው ዛሬ ምን እያደረገ ነው አማራ ክልል ላይ? ይሄ ቀላል ስለሆነ ነው። በኦሮሚያ ክልል ላይ በተለይ በሰሜን ሸዋ አካባቢ ላይ ባለው ከሱሉልታ እስከ ሰላሌ ላይ ባለው በተለያየ ጊዜ የወጡ ሰልፎችን ህዝቡ ወጡ ያን የተናገረው ለምንድን ነው? መጀመሪያ ሰው መሆናችን ተቀማ። ሰውም ሰውነቱ ሲቀማ ብሔርተኛ ይሆናል። ብሔርተኛ ሲሆን ሰው መሆን እንዳይችል ተደርጎ ይሰቀልበታል። ስህተት በስህተት ላይ እየደራረበ መሄድና ወደ ጥፋትና መጠፋፋት መሯሯጥ እንጂ ወደ መስተካከል አይሄድም። ከዛ ይቀጥላል ሃይማኖተኛ። ከዛ የያዘው ገንዘቡንም ቢሆን ይሄን ልቀበል እንደዚህ ሁሉ ነገሩን እነዛ ሰዎች በችርቻሮ ያገቡታል። ለራሳቸው ንብረት አድርገው እንደፈለጉ እንዲጫወቱበት እድል አደረገ። እኛንን ወይ እየወሰን ያለ ነው። ዛሬ እንወስን ተብሎ የጋራ መድረክ ሀገራዊ ምክክር ሲቀመጥ እኮ ስንት ሰው ነው እየተጠቀመበት ያለው? ስንት ሰው ነው እንመካከር ይህን እድል ገብተን ክፉ ሀሳብ እንኳ ቢሆናቸው እኛ ያልነው በዚህ መልኩ ይሆናል ብለው ይዘው ይቀርቡ ነበር። በግልጽ ጠላት ስለሆኑ አንፈልግም ብለዋል። መራራ ጉዲናን ጨምሮ ምክክር አንፈልግም አበክረው ገና አለመስማማትን ነው የሚያውጁላቸው። መግለጫቸው አንስማማም፣ የሰላም ካውንስሉ አማራ ክልል ላይ አንተማመንም ይላቸዋል። ካለ አንተ ሰው እያወቀ ነው፣ ጠላትም ይሁን ምንም ሰይጣንም ይሁን ምን ከእሱ ጋር ሆነህ አንተ የሆነ ወዳጅ አለ። እኔ ግን በምኖርባት መሬት ላይ በሰላም መኖር እፈልጋለሁ ማለት ይሄ ቀላል አይደለም። መንግስትን ምናምን ልጃችሁን የወለዳችሁት ልጅ የምትወዱትን ልበላችሁ ወይም የወለዳችሁትን እንደሚገባው ሁሉም ሰው ብቻ የወለዳችሁትና የምትወዱትን ሰው ደግፋችሁ ደጋግፋችሁ ወደሚገባው ከፍታ ታደርሳላችሁ እንጂ ወደቀ ብላችሁ ትተውታላችሁ። ጎበዝ ጎበዝ ስትሉት ነው በእግሩ የሚሄደው። ለምንድን ነው ሞራል ስጡ ተብሎ ጭብጨባ የሚጨበጨበው? ለሰው ልጅ የስኬት ስንቅ ነው ሞራል ወይስ የውድቀት? ሰው እነዛ ሰዎች በሚሰሩት ነገር ምን እያደረጉ እንደሆነ ግልጽ ሆኗል። ጠላት ማለት ነው። ለመሆኑ ጠላት ወይም ወዳጅ ማለት ምንድን ነው ትርጓሜው? በራሴ ጠላት ማለት ለውድቀታችን፣ ለጥፋታችን፣ ለመጥፋታችን፣ ለስቃያችን፣ ለመከራችን፣ በራሳችን ላይ ተስፋ ለመቁረጣችንና አጠቃላይ ነገራችን በሙሉ ፍሬ አልባ እንዲሆን የሚያደርገን ይህን ሊያመጣ የሚችል ነገር በሙሉ ጠላት ይባላል። ይህንን ሰይጣን ያርገው፣ ሰው ያርገው፣ ማንም ያርገው ጠላት ይባላል። ሰላም የሚነሳ፣ ስኬታችንን የሚያደናቅፍ፣ የሚገለን፣ የሚያሳድደን፣ የሚያሳምመን፣ የሚያሰቃየን፣ የሚያባላን ማንኛውም ነገር in normal ወይም normal ይሄ በተለምዶ የለመድነውን አይነት ጤነኛ የሆነውን ነገር በሙሉ የሚያሳጣን ነገር፣ ወደዛ የሚገፋን፣ ለዛ ነገር የሚያጋልጠን ነገር በሙሉ ጠላት ይባላል። ጓደኛ ተብሎ ይመክር ይመክርና ትዳርህን ያፈርሰዋል፣ ትዳርሽን ያፈርሰዋል። ከቤተሰብሽ ጋር ያጣላል፣ ከቤተሰብ ጋር ያጣላል፣ ከጎረቤት ጋር ያጣላል፣ ከጎረቤት ጋር ያጣላል፣ ከመንግስት ጋር ያጣላል። ገቢዎች ላይ ውሰዱ። የሌለውን አለ ብሎ ያቃጥላል። እርስ በርሱ አንዱ በአንዱ ላይ እያቃጠለ ሰዎች ላይ ሰው ሲያደርግ እሱ ጋር የማይደረግበት ይመስለዋል። ከመንግስት ጋር ያጣላችኋል ምናምን የተሳሳተ መረጃ ሰጥቶ ያሳስራችሁ ይሆናል። ከጎረቤት ጋር ደግሞ የተለያየ ማገለል እንዲደርስባችሁ ያደርጋል። አሁን በዚህ በአከራይና ተከራይ ላይ ባለው ብዙ ትዝ እንዳለ 50% ጨመረ። አሁን እዚህ እኛ ቤት ያለ ነው 10,000 የነበረውን 15,000 አድርጌያለሁ አሉ። ምንድን ነው ምናምን ሲባል ትንሽ የመንደር ሱቆች ምናምን ሱቅ ነገር አለቻት። በቃ ሱቅ በጣም ነው የሚሰሩ ብለው አቃጥለው ማለት ነው። ድሃው ነው በድሃውን እንዳይኖር ያደረገው። እርስ በርስ ነው ህዝብ ለህዝብ ተዛዝኖ አብሮ ሲቆም እኮ መንግስት የሚባለው ህዝብን የሚያገለግል እኮ ነው። ማንኛውም ነገር ህዝብ ካለ ይሆናል። ሃይማኖት የህዝብ ነው፣ ሀገር የህዝብ ነው፣ ለህዝብ ነው፣ ሁሉ ነገሩ ለህዝብ ነው። ሀገር ይጫንህ ወይስ ገደል ይባላል የድሮ ተረት። ሀገር ይጫንህ ወይስ ገደል ይጫንህ ሲባል እንዴ ገደል ይጫነኝ እንጂ ገደል ቢጫነኝ ህዝብ ያነሳልኛል፣ ህዝብ ከተጫነኝ ማን ያነሳዋል የሚል አይነት ያን ያህል ነው። በዚህ በያለንበት እኛ ሀቅ ወደን ሀቅ እንዲመጣ ፈልገን፣ እኛ ሰላም ወደን ሰላም እንዲመጣ ፈልገን፣ እኛ ሌባን ጠልተን ሌባ እንዲጠፋ ሰርተን፣ እኛ ኢትዮጵያን ወደን ለአንዲት ኢትዮጵያ አንድ ለመሆን ከቆረጥን ልጆቻችንን በዛ መልኩ እናሳድጋለን። የትኛውም ቦታ ላይ ሀቅ እንዲወጣ እንጠይቃለን። እንኳን ተጠይቀን ምስክርነት አንመሰክርም ልንል ስርዓተ ነገራችን በሙሉ ባገኘነው አጋጣሚ ሁሉ ይህን የምንፈልገውን ውድ ነገር ተግባራዊ የሚያደርግ አካሄድ እንሄዳለን። እኛ ሀገር በጥይት ከሞተው ሰው ይልቅ በምላስ የተገደለው ይበልጣል። ምን ማለት ነው? አገር የሚሰራው እኔ እንዳልኳችሁ ቤተሰብ ውስጥ ነው። እስካሁን ከቤተሰብ አልወጣሁም። ሰዎች ግለሰብ ውስጥ ነው ያለሁት። ያንዳንዱ ግለሰብ ራሱን አቋም ይዞ ማንንም ኃላፊነት ወስዶ የእሱን ችግር ለመቅረፍ የሚችልበትን አቋም ያ ፈጣሪ የፈጠረው ታላቅነቱ ላይ ካልደረሰ በቀር የማንም ባለጌ መጫወቻ ማድረጉ አይቀርም። አስቦ ያወራላ። የተፋውን ሁሉ እኛ የማንቀበለው ከሆን አስቦ ያወራል፣ አቅዶ ያወራል። ፍርድ ቤት ላይ ሄዶ አሁን ያለውን ነው ርስንት ፍርድ ቤት ላይ ሰው ሲሄድ ብትሳሳት ትታሰራለህ፣ የፍርድ ቤቱ የራሱ የሆነ ድባብ አለው ተብሎ ይሄዳል። ተጠንቅቆ ምን ስባል ምን መመለስ አለብኝ ብሎ ጠይቆት የማያውቀውን ነገር ሁሉ ጠይቆ ተዘጋጅቶ ይሄዳል። እኛ ላይም ማንኛውም አመራር ወይም የሆነ ባለሙያ ሲመጣ አይ ሰው እርስ በርሱ የሚበላላ ነው፣ የእኛ ክፍተት መፍጠር ነው የሚያባላን የሚያፋርስን፣ ማንም ባለጌ እንደዚህ እንዲጫወትብን እድሜም እንዲረዝም የኛ አንድ የሆነ ኢትዮጵያውያን አንድ የሆነ ጠላት የሚገባበት ቀዳዳ የለው። አንዱ ለአንዱ ይረዳዳል፣ በፍቅርም በምንም ነገር።
ያን ያደረግንለት ማንም እርዳታ ልስጥ ብሎ የሚገባ የለም። ሰላምን አጥፍቶ ሰላም ላረጋጋ ብሎ የሚገባ የለም። በየትኛውም ቦታ ላይ የልቅሶና የዋይታ ነጋዴ አይገባም። ፍቅራችን በሁለቱም ዓለም እንትን እንላለን። እኛ ላይ ስራ እንስራ እስኪ፣ ሁሉም ይጠይቅ ራሱ። እና ጠላት እሱን የጠላትነት ወይም ጠላት የምንለው ያ ነው። ወዳጅ ደግሞ ከሆነ ለእኛ ሰላም ልናገኝበት የምንችለውን ነገር የሚያመጣ፣ ሰላምን የሚያጸና፣ ደስታችንን የሚፈጥር፣ ደስታችንንም የሚያቆይ፣ ፍቅር እንዲኖረን የሚያደርግ፣ ፍቅራችንን የሚቀበል፣ ፍቅር እንዲበዛም ለዛ አስተዋጽኦ ሊያደርግ የሚችል ነገር ሁሉ ስኬታማ እንዲሆን፣ በየትኛውም ቦታ ላይ አሸናፊዎች ስኬታማዎች እንድንሆን የሚያስችል፣ የሚመክር፣ የሚዘክር ነው። ወደዛ የሚገፋ ነገር በሙሉ በአጠቃላይ በጎ ውጤቶችን ለእኛ ለሰዎች ሊያመጣልን የሚችል ነገር በሙሉ ወዳጅ ይባላል። በዚች መነጽር ማየት ነው። ጠላት ማን ነው? ማን የሚያወራው ነገር በሙሉ የእኛን ኪሳራ የሚያስከትል ከሆነ ያ ሰው ጠላታችን ነው። አንድ ሆነን እንዳንቆም የሚያደርገን ከሆነ ያ ሰው ጠላታችን ነው። ሀገር እንዳይኖረን የሚያደርገን ከሆነ፣ መሪ እንዳይኖረን የሚያደርገን ከሆነ ያ ሰው ጠላታችን ነው። አንማርም እንዴ? እኛ በእውነት ተማርን ያሉ ሰዎች እነሱም ብቻ ሳይሆን እኛ ከደረሰብን መከራ እነሱ ምናልባት ያወቋትም ነገር ለባርነትና ለባንዳነት ከሆነ ከአፄ ቴዎድሮስ ጀምረን በአፈ ታሪክም በምንም እናውቀዋል። ከዛ ምኒልክ፣ ከዛ እንደዚህ እያልን አፄ ኃይለሥላሴ፣ መንግስቱ ኃይለማርያም፣ አሁን ወያኔ፣ አሁን የመጣው ስርዓት አሸንፈናል ብሎ ተስፋ አስቆርጦን እኛን፣ እነሱ ደግሞ የአሸናፊነት ድል ይዟቸው ኢትዮጵያዊነትን እና ኢትዮጵያዊ ሃይማኖትን እንደ ሲጋራ ጢሰን መሬት ላይ ረግጠናል ብለው ያሉ ሰዎች በእጃቸው ላይ ያለው ነገር ሁሉ ስለጠፋ ስለተበተነባቸው ድንገት ሁሉ ነገር አመለጣቸው። የእነሱን ግብግብ ማየት በቃ በቂ እኮ። ይህኔ ነው መነሳት ሲላችሁ መሳይ፣ ይህኔ ነው መነሳት፣ ይህኔ ነው የኢትዮጵያ መንግስት አቅም የለውም ሲላችሁ እሱ ነው የምትሰሙ። ለምን እንደሆነ ጠፍቶ ነው የምንውልበት እናስተካክል። ጭፈራ ቤት ሄዶ መስከር የሚፈልግ፣ ቅድም እንዳልኳችሁ ሃይማኖት ቦታዎች መሄድ የራሱ የሆነ ድባብ አለው። ጭፈራ ቤትና መጠጥ ቤት ደግሞ መሄድ መዳራትና መስከር የፈለገ ሰው ይሄዳል። ሰው እኛ የት ላይ ነው ያለነው ነው? ለሀገራችን ማንም ያወራ፣ እራሳችንን እናድን እንጂ ሌላው ችግር የለውም። ለራሱ ራሱ ይበጀዋል።
እውነት ያቃጠለኝ በውጭ ስንሄድ፣ ኢንዶኔዥያም ስንሄድ፣ ፓኪስታን ስንሄድ ኢትዮጵያዊ ተከብረን እዚህ ተመልሼ አዲስ አበባ ኤርፖርት ስደርስ ኢትዮጵያን አጣታለሁ። ስለዚህ እቺ ትልቅ አገር እባካችሁ እንጠብቃት፣ እናድናት። ደጋ ወይና ደጋ ሶስቱን አየር ያቀፈ የትም ቦታ አታገኙ። ሰሞኑን እያያችሁ ነው። በቃጠሎ፣ በደን ቃጠሎ ቱኒዚያ፣ አልጀርስ፣ ግሪክ እስከ አሜሪካ ካሊፎርኒያ ድረስ ተቀጣጥለዋል። ኢትዮጵያ ውስጥ እስቲ መሬት መንቀጥቀጥ አጋጥሞን ያውቃል? ቃጠሎ አጋጥሞን ያውቃል? ፈጣሪ ባርኮ የፈጠራት የተባረከች ሀገር ይህች ሀገር ነች። ከአሁን በኋላ አደጋው ለወጣቶች በተለይ የማስተላልፈው፣ እኔ ሶስት አራተኛ እድሜ ሄዷል። ግን የምመኘው እቺ ሶስተኛዋ በሰሜን የተተኮሰብን የተለኮሰብን ግብጾች አሁን አዘጋጅተው የዋጡት ካርታ አዲሱ ምን ይላሉ? ሁለቱ የመጀመሪያው ስለከሸፈባቸው ሶስተኛ አደላውን ዘመቻ ጀመሩብን። በስተጀርባ እነሱ አሉበት። ግልጽ እንዲሆንላችሁ ቤኒሻንጉልን ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ አፋርን ወደ ጅቡቲ፣ ኦጋዴንን ወደ ሶማሊያ፣ ትግራይን ወደ ኤርትራ፣ ይሄ የታቀደ ካርታ ተሰራጭቷል። ስለዚህ ይህችን የተከበረች ሀገር የመበታተን ሁኔታ እቅድ ስላለ ይልቅ አንድነታችን በእውነት ልንገራችሁ፣ እኔ ሙስሊም ነኝ፣ እስልምና ተከታይ ነኝ። ወንድሞች አሉ፣ የክርስትና ተከታዮች፣ የፕሮቴስታንቶች አሉ፣ ካቶሊኮች አሉ። ለሁላችንም ላይ የተደቀነ አደጋ ነው። እኔን ብቻ ለይቶ የሚመጣ ጥይት አይደለም የሚተኮሰው። ሁላችንንም አጥፍቶ ኢትዮጵያ የምትባል ይህች የተከበረች ሀገር እንዲጠፋ ታልሞ ታቅዶ የወጣ አጀንዳ ስለሆነ ሰላም እንፈልጋለን። ማንም ጋር ጠብ አንፈልግም። በሰላም ለመጣ welcome። አሁንም አንድነታችንን አጠናክረን ሰላማችንን አረጋግተን በልማቱም ተሳትፈን፣ ምክንያቱም ሰሜኑ ክልል ዛሬ የተፈጠረውን ነገር አይደለም ማየት ያለባችሁ። የሚቀጥለው ዓመት ለከፍተኛ ረሃብና ችግር እንጋለጣለን። ቤቶች ተቃጥለዋል። ሰዎች ዘመዶቻችን፣ ወገናችን ተሰደዋል። ማምረት ሲገባቸው በአሁኑ ጊዜ ከቀያቸው ተፈናቅለው ነው ያሉት። መጪው ዓመት ለከፍተኛ ችግር እንጋለጣለን እና አንድነታችንን አጠናክረን ይሄ የተከፈተውን እሳት አሸንፈን ማለፍ አለብን። ይሄን step ካለፍ እውነቱን ልንገራችሁ፣ ኢትዮጵያ ታላቅ ሀገር ሆና ኮርታ አንድነቷን ጠብቃ አሸንፋ ለዘላለም ትኖራለች። ስለዚህ በተለይ ወጣቱ በጣም የማዝነው እኔ ጥናትና ምርምር ላይ ነው ያለሁት። ከጥቁር አንበሳ እስከ ሚግሬሽን ተሰልፈው የነበሩ ወጣቶች የ18 የ20 ዓመት ዕድሜ ያላቸው ናቸው። ከአማራ ክልል የመጣው የአማራ ክልልን ፕሬዚዳንት ስም አያውቅም ነበር። የዛሬ 4 ዓመት የሰራሁትን ጥናት የምሰጣችሁ። ከኦሮሚያ የመጣው የኦሮሚያ ክልልን ፕሬዚዳንት ስም አያውቅም። አዲስ አበባ የተወለዱ የ18 ዓመት ወጣት 20% ናቸው። ሲኤምሲ ተወልዶ ጦር ኃይሎችን አያውቅም። ኮልፌ ተወልዶ ሳሪስን አያውቅም። ሁሉንም right አድርጌ ያለፍኩት ኤርፖርትን ቦሌንና ሚግሬሽንን ያውቃሉ። እንግዲህ አላህ ያሳያችሁ። የ18 ዓመት ወጣት ኢትዮጵያዊ አዲስ አበባን የማያውቅ እንዴት ኢትዮጵያን ሊያውቅ ይችላል? ይሄ ነው ትልቁ ችግራችን። Nationality ኢትዮጵያዊነት ከዜሮ በታች ነበር። አሁን ግን ኢትዮጵያዊነት በትክክል ወደ መሰረቱ መመለስ አለበት። ኢትዮጵያ አዎ የማታፍሩባት ሀገር ነች፣ የምትኮሩባት ሀገር ነች። ትልቅ ክብር፣ ትልቅ ታሪክ ያላት ሀገር ነች እና ወጣቱን በተለይ የምመክረው የምዘክረው እባካችሁ ለሀገራችሁ ፍቅር ይኑራችሁ። ይሄ ነው አደራ የምለው። እና እኔ almost መድረኩ ቢኖር ወደፊትም መድረክ ቢመቻች ረዘም ያለ ሰዓት ወስደን ምንድን ነው የኢትዮጵያ ክብር በዓለም የሚለው ነገር በትክክል ባስገነዝባችሁ ደስ ይለኛል። አንድ ብቻ ምሳሌ ልስጣችሁ። እዚህ አሪቲ የሚባል ነገር አለ፣ ሽታ ያለው፣ ምናልባት እዚህ ያላርከፈከፉትም ይሆናል። በበዓላት ጊዜ እየረገጥነው እናልፋለን። አንዲት ልጅ እዛ ስትመጣ በስንት ገዛሽው አልኳት፣ በ2 ብር አለች። አንዱ ችቦ አንዷ ይቺው ሽት ፈረንሳይ ውስጥ 5 ዶላር ነው የሚሸጠው። የሽቱ ዋና ፋብሪካ ኬሚካል ነው። ኢትዮጵያ ውስጥ የብጥ አላህ ያሳያችሁ፣ ነጭ ሽንኩርት እዚህ ጓሮ እኮ የሚበቅል ነው። ጓሮ 120 ብር ሲሸጥ አያሳፍርም? ከዶላር ጋር እኮ ግንኙነት የለውም። እኛ አምራች መሆን አለብን። ኢትዮጵያ ድንግል ምድር። ለዚህ ነው ትላንት ጠቅላይ ሚኒስትር ዶክተር አብይን የቱርኩ ፕሬዝዳንት ኤርዶጋን ከመሪ በላይ ተዘጋጅቶ ሲቀበለው የኢትዮጵያን ክብር ስለሚያውቅ ነው። የኢትዮጵያ ማንነት ስለሚያውቅ ነው። እሱን አከብራለሁ ብሎ ኤርዶጋን ሲነሳ ኢትዮጵያን እያከበረ ነው። 200 ኩባንያዎች አሉ። ከ30,000 በላይ ሰራተኞች አሉ የቀጠሯቸው። ለኢትዮጵያ ያላቸው አመለካከት እኔ በብዛት ትምህርት የምሰጠው እዛ ስለሆነ እኔ መድረክ ላይ እንደዚህ ወጥቼ ስመለስ ከፀጉሬ እየቆረጡ ይወስዳሉ ለትሩፋት ያህል። እውነት የኔ ያጋጠመኝ ነው። በውጭ ስንሄድ፣ ኢንዶኔዥያም ስንሄድ፣ ፓኪስታን ስንሄድ ኢትዮጵያዊ ተከብረን እናገኛለን። እዚህ ተመልሼ አዲስ አበባ ኤርፖርት ስደርስ ኢትዮጵያን አጣታለሁ። ስለዚህ ይህቺ ትልቅ አገር እባካችሁ እንጠብቃት፣ እናድናት። ይሄ ነው መልእክቴ። አመሰግናለሁ።
እሺ፣ እንግዲህ አባታችንን ወንድማችንን በጣም እናመሰግናለን። ጠፍቶናል። እንዲህ አይነት ነገር ተነጋግረን ያለንን ሀብት አውቀን እሱንም ደግሞ ለመጠቀምና ለመጠቃቀም እንዳንሰራ ነው ጉዳዩ የሚሰራው። እነዚህ አሁን ያለችው ዓለም ስግብግቦች የነገሱባት፣ ገዳዮች፣ አስገዳዮች፣ ሁሉን የተወደደ ነገር እንኳ ቢኖር ለእነሱ የረከሰ ነገር የሚጠቀሙ ባለጌዎች የነገሱባት፣ ዘመኑን እነሱ የተቆጣጠሩባት፣ ጉልበታሞች ብልግናቸውን ሁሉ በጉልበት ቢሆን እያስፈጸሙ ያሉባት ዓለም ናት አሁን ያለችው ዱንያ ምድር።
የትኛውም ቦታ ላይ በነፃ የሚባል ነገር የለም። በነፃ መሞትም እንኳን እነሱ ጋር የለም። መሳሪያ ሳትጠይቋቸው መሳሪያ ያስታጥቋቸዋል። መተማ አካባቢ ላይ ብትሄዱ fertile soil በጣም በጣም ምርታማ የሆነ ቦታ ነው። ውሃ ትንሽ ጫር ጫር እንዳደረጋችሁ በጣም በቅርብ ነው የሚገኘው። እዛ አካባቢ ላይ የሚያስፈልገው በእሾህ ራሱ ትልልቅ እሾህ ባለው ነገር እንትን ብሎ ተጀልጦ የሆነ ነገር ተብሎ ቦዳውን እሳት አቃጥሎ የአመዱ ከበረደ በኋላ አዝመራ ተዘርቶ የሚበላበት ነው። ከብት ለአርባ ፍየልም በግም ለአርባ ከተባለ በቀላሉ የሚሆንበት እንደዛ አይነት ሀገር አለ። ለዛ ቦታ ክላሽ ነው፣ ድሽቃ ይላል፣ ብሬን ይላል። ምንድን ነው የሚያመጣው ብሬን? ክላሽ ምንድን ነው የሚያመጣው? ጭንቅላት እኮ አይሰራም። ጭንቅላት ነው የሚበትነው። ፍቅር አያመጣም እኮ፣ ፍቅር ነው የሚያጠፋው። ገዳይነትህን ያስጀምሩሃል፣ አንተም ትወዳለህ ማለት ነው። ይሄ ከቀደም ጀምሮ በቀረርቶና በምን ኧረ ገዳይ ኧረ ገዳይ ኧረ ጀግናው እየተባለ እንደ ባህል በእያንዳንዱ ቤት በቃ ተለምዷል። የምንሰራው እንደዚህ ሰፋ ያለ ነገር ስለሆነ ሰብናችን ስናጠው ዝም በአንድ ቀን ተነጋግረን በአንድ ቀን ወደ ሰውነት መምጣት አይደለም። ትውልዱ ቢነግሩትም ሰበብ እየሰጠ አንተ የከሌ ደጋፊ ነህ፣ አንተ የከሌ ደጋፊ ነህ እያለ የእሱን ውዳቂነት ካልወረሳችሁ በቀር ከእናንተ ጋር አልቆምም ይላችኋል። እሱ እኮ ወድቋል። ትርፍና ኪሳራን ታውሯል። በቃ ታሟል። ምንም በሀሳብ ስትነግሩት ሀሳብ አይደለም የሚያቀርብላችሁ። የሚፈክረው ምንድን ነው የሚለው? ገዳይ ነኝ ይላል። ዘር ውስጥ እዛው ተወሽቆ ኦሮሞነት፣ አማራነት፣ ትግሬነት ምናምን ይላችኋል። እስከ መጨረሻዋ ነጥብ ድረስ ዘረኛ ከሆንክ ሰውም አትሆንም፣ ምንም አትሆንም፣ ምንም አትሆንም። ሟች ገዳይ፣ ከንቱ የከንቱ ሁሉ ሊያጠፋህ የሚጣደፍ የሰው ልጆች አረም ነው የምትሆነው። Because በዘረኝነት ውስጥ መጠቃቀም የለም። እኛ ሀገር የት ላይ ነው እስኪ ለመጠቃቀም ዘረኝነቱን የሚጠቅስ ያለው? ሁሉም ያንን ልዩነቱን የሚጠቅሰው የሆነ ለጉዳት፣ ለልቅሶ፣ ለቀብር፣ ለጩኸት፣ ለመጥፋትና መጠፋፋት። ከዚህ በላይ አጋንንታዊነት፣ አጋንንታዊ ነገርን፣ ሸይጣናዊ ነገርን እኛ በታሪክ በመጽሐፍ በእንደዛ ነው የተማርነው። አሁን ባለንበት ዘመን ግን ሸይጣንን ፊት ለፊት አይተዋል፣ አግኝተዋል። ማፍረስ ብቻ ደስ የሚለው አለ። አስደንጋጭ የመጨረሻው አሁን መጣ ይላል። የመጨረሻው አሁን መጣ ይላል። የመጨረሻው አሁን መጣ ይላቸዋል። እኔ ስንት ቀን እንደጨረሰን አንዳንድ ሚዲያዎች አሉ። በህይወታችሁ ይከተላችኋል። Social media በተለይ ለሰው በኃላፊነት የምታስተላልፉ ሰዎች ሆን ብላችሁ ባይሆን ገንዘብ ለማግኘት ብላችሁ ሰውን አታስደንግጡ። አንድ ሰው ሲደነግጥ ብዙ መከራ በቤታችሁ ይመጣል። ከቻላችሁ ለሰው ልጆች ክብር ስሩ። ሰውን ማክበር ስለምትከበሩ እኮ ነው። የእናንተ ክብር ሰውየው ሊያከብረው አይደለም። ሰውን ስታከብሩ ስታቅዱ ግን እናንተ ትከበራላችሁ። ትናንትን መሳደብ ምን ይዘህ ነው ዛሬ የምትሳደብ? አልቃሻ ሆነ ለመቀጠል፣ ጯሂ ሆነ ለመቀጠል። በ100 ዓመታት ውስጥ የመጣልህ እንደዚህ አይነት ሀገረኛ ስሜት ያለው መሪ በፓርላማ እኮ አልተናገረም። እንደዛ ከተናገረ ይችን ቃልማ ትፈጽማለህ፣ ትፈጽማለህ፣ ለሀገር ትጠቅማለህ፣ ትጠቅማለህ፣ መጠቃቀም አለብን አለብን ብለህ ትሰራለህ እንጂ ጭራሽ እሱ የተናገረውን ትተህ አንተ በሌላ ጽንፍ ላይ የቆምከው ምን ሰምተህ አጨበጨብክ? ምን ሰምተህ ካድክ? እሺ ጩህ፣ መደገፍ አይጠበቅም። Because በጣም በጣም እንኳን እንደነዚህ አይነት የክፉዎች ድገፋ የወዳጅም ቢሆን ድገፋ ወዳጅም ያዘናጋል። እንድደግፉ ማለት ነው። ምን አይነት በሽታ እንደሆነ ምንድን ሊያገኙ እንደሆነ ሁሉ የሆነ ለማብራራትም የሚያስቸግራችሁ ኢትዮጵያዊ ማንነታችን የማይፈቅደው ነገር አለ። ትናንት ተጋደልክ፣ ምን አልክ፣ ምን አልክ፣ ሁሉን ትታችሁ ሂዱ። ዛሬ ፋኖ ፋኖ የሚላችሁ ሰው አለ። ዛሬ ትምህርት አትማርም አለህ እኮ በቃ። ሽምግልና አንፈልግም አንመካከርም አለህ እኮ በቃ። ይሄ ያልተገለጠ ሰው እኮ ራሱ እብድ ነው፣ ራሱ በሽተኛ እኮ። የምንሄድበት ቅድም ካልኳችሁ ላይ ብር ለማስቀመጥ ወይም የሆነ ነገር ለማድረግ ወዴት ነው የሚኬደው? ባንክ መሰለኝ። ብር ለማስቀመጥ ሌላ ቦታ ይኬዳል? ወደ ጫካ ይኬዳል? መግደልን ከተለማመደ ሰው እሺ ሕክምናን እንዴት እንጠብቃለን? አልሰማንም አንል ምን አንል የሆነውን ነገር በግልጽ ትንሽ ትልቁ ሰምቷል። ግን ስትነግሩት ገና ምን ይላችኋል? እሺ አሁን አንተ የከሌ እንትን ነህ ይላል። አንተ አማራ ስለሆንክ ነው፣ አንተ ኦሮሞ ስለሆንክ ነው ይላችኋል። እና ወደ ውስጥ ገብታችሁ ምን ያህል እንደታመሙ ታያላችሁ። እንደው ባካችሁ አብረን ያላችሁት ወንድሞች please ሰውንም ለማዳን እናንተም ለመዳን እንድትጠቀሙ እንድንጠቃቀም ነው እኔ ማሳሰብ የምፈልገው። በማስተዋል ሄደን ነገሮችን ለመሻገር መፍትሄ የሚያመጣው እሺ ምንድነው መፍትሄ በሉት። በቃ ሲሰራም ይጮሃል፣ ሲፈርስም ይጮሃል፣ ይጮሃል፣ ይጮሃል። በቃ ሰው ታሟል። የታመመን ሰው ደግሞ አማኑኤል መውሰድ አለብን። ጸበል፣ ሌላ ጸሎት የሚደረግበት ቦታ መውሰድ አለብን። አስረን ማስቀመጥ አለብን። እብደቱን መዋረስ የለብንም። የምንናገራትና እዛ ጋር ገብቶ የሚያቦካው ሰው በበጎ ብትጠይቁት የማይናገረው ሁሉ የሚጠቅም ነገር አማካሪ ምናምን ብሎ ብዙ ገንዘብ ይቀበላቸዋል። ውሏችሁን እናስተካክል። እያንዳንዱ አይነካካናት ያያናት ነገር በሙሉ አንዳንድ የሃይማኖት አባቶች እንደሚናገሩት ዓይንም የራሷን ስራ ዘግባ ሪፖርት ታደርጋለች ለፈጠራት፣ ጆሮም የሰማችውን፣ ምላስም አንደበትም የተናገረችውን፣ እጅም የሰራችውን፣ እግርም የሄደችበትን ሁሉ ሰብስባ ሪፖርት የምታደርገው ለፈጣሪ በኋላ ያው እነዚህ ናቸው ይባላል እና እሱን እሱን ለማስተካከል መሞከር ነው። ሁሉንም ነገር እንግዲህ ከአንተ ለመውሰድ እና ባይተዋር አድርገው ሁሉንም ነገር በችርቻሮ እንደሚያደርጉልህ በፕሮፓጋንዳቸው ከሁሉም ነገሮች ላይ ባለቤት እንዳትሆን ያደርጓል። እኛ ሀገር ስሙት። አሁን ቤተ መንግስቱ ላይ አፋን ኦሮሞ የሚናገሩትን ምንድን ነው የሚሉ ዶክተር አብይ የነፍጠኛው ስርዓት ይሉታል። ከሁሉም ያሳጣ ብቻውን ማቆም ነው አላማቸው። እዛ አማራ ክልል ስትሄዱ ደግሞ የኦሮሙማ መንግስት ይሏቸዋል። ትግራይ ደግሞ ስትሄዱ ፋሽስቱ መንግስት ይሏቸዋል። በተለይ ሶስቱ ላይ ያሉ ነገረ ግሞች ይህንን ነው የሚሏቸው። ሶስት ነገር ሁሉም ላይ የለም፣ ከሁሉም መነጠር ነው። መከላከያ ሰራዊትን ስትሄዱ ልክ እንደዚሁ አያችሁት። በፕሮፓጋንዳ ያንን ካደረጉብህ አንተን አሁን እዚህ ኢትዮጵያ ውስጥ ያለን እነዛ ሰዎች ሁልጊዜም ያወራሉ። ልደቱ ያን ጊዜም ያወራል፣ ዛሬም ያወራል። ታምራት ላይኔ ያወራል። ምን ሰርቶ እንደሄደ ምናምን ማለት የሚሰማ ስለጠፋ እኮ ነው። ማን ነው የሚባለው? ያ ሽመልስ አበራም ሽመልስ አበራ ጆሮም ፖለቲከኛ የሆነው፣ ዘመንም ፖለቲከኛ የሆነው፣ ደግሞ ይሄ መሪ ወዳጆም ፖለቲከኛ የሆነው የሚሰማ ስለሌለ እኮ ነው። አበበ በለው ከስክስታ ወደ ፖለቲካ ፊሽታ የሄደው ለዛ እኮ ነው። ሞጣ ፖለቲከኛ ሆኖ እኔ ስንት ሰው እንደተከተለው ሳይ አያሳዝንም አሉ። እኔ አላዝንም። እየተናገረ እየሰማ አንድ ሰው አልቀየር ካለ መትረፍ የለበትም። ወዶ የገባበትን ያንን የዘራውን ማጨድ አለበት። እያንዳንዱ ንግግሩ ምን ይዛ እንደምትመጣ እያሰበ እሱን ክፍያ እንደሚያገኝም እኔ ማረጋገጥ እፈልጋለሁ። ያገኛል። እሱ የሚድን ሰው እንዳለ እንዲድን ነው። አንተ አንድም ቦታ ላይ እንድትወስን እድል አይሰጥህም። ወደ ቀልብ ከተመለስክም ትገደላለህ፣ ትታገታለህ፣ ምን ትላለህ። ልምምዱ ራሱ እኮ አታዩም እንዴ? ሁልጊዜም ተበዳይ ተጎጂ ነህ እያሉ ለበቀል ያነሳሷል፣ ተሸማቃቂ ያደርጓል፣ በጥላቻ ይሞሉሃል። ሁልጊዜም እቅድና ዓላማ ሁሉ በቀል ብቻ ስለሆነ የምትዘጋጀውም ለበቀል ነው። ያኔ ደግሞ እነሱ መበቀያውን ይሰጡሃል። አንድ ያንተ መናገር መሳደብ ከጀመርኩ ገፋ ገፋ አድርገው እስክትገድል ይነዱሃል። ከገደልክ በኋላ የሰራኸውን ነውር ሁሉ በደግሞ አሁን digitalization ነው። እኔ እዚህ የተናገርኩት አይደለም፣ እየተጣመመም ቢሆን ሌላ ሊባል እንደሚችል አስቤ ነው የምናገረው እዚህ ጋር። እነዚህ እነ ቆርጦ ቀጥሎች ከሩዋንዳ ያለን የዘር እልቂት አምጥተው እዚህ ስንት ነገር የሚያወሩ ሰዎች ዛሬም እኮ ተቃጠለ ፈነዳ ብለው እኮ ጭንቅላታቸው ቡም ጀሃነብ ሲኦል የሆነ አእምሮ ያላቸው ሰዎች እኮ አሉ። በቃ ውሳይ አንውረሳቸው። የኔ ሀሳብ የሚጠቅመውም የሚጎዳውም ከተቀበላችሁት ከተገበራችሁት፣ ከተዋችሁት እኮ ይቀራል። በራሱ እዛው እዛው ይመክናል። ከቦ ማምከን የለም። ዩቲዩብ በ viewer የሚከፍል ከሆነ፣ ማስታወቂያዎች እንደዛ የሚሄዱ ከሆነ፣ ጠብ የሚዘሩ የፕሮፓጋንዳ ሰዎች የሚመለመሉት በ viewer እና በተከታይ ብዛት ከሆነ የኛ መከተል በጥንቃቄ መሆን አለበት ማለት ነው።
እና እንደዛ አይነት ነህ ይሉሃል። አንድም ቦታ ላይ ከዛም ማናጠብ ከዛም ማናጠብ ነው። ጉራ ፈርዳ፣ ወለጋ፣ አዲስ አበባ ምናምን አሉ። አሁን እዛው እቤት ላይ እየገደሉ ነው። ይሄ recent ስለሆነ ነው። ህወሓት የትግራይን ህዝብ የኔ ነው አለ። ህወሓት ማለት ትግራይ፣ ትግራይ ማለት እንደዚህ ነው ብሎ አለ። ከዛስ ምን እንዳደረገው አያችሁት። ዛሬ ደግሞ ነፃ ለመውጣት ሰው እየነቃ ሲሄድ ስድስት ልጆቹን ቅድም ኮርዳዊት ጋር ያስተላለፈውን አይታችሁት ከሆነ ያ ሰውዬ ባለፈው አሪያ ገብረ ማርያም ነፃ ውይይት ላይ ሲያስተላልፈው ስድስት ልጆቹን የቀበረ ሰው፣ ባለስልጣኖች እንደዛ አይነቱ ሰው ወደ መድረክ መጥቶ ቢናገር ይገባናል፣ እኛም ለመወሰን እንችላለን። ሁልጊዜ ተበዳዩ አይናገርም። በዳዩ በደሉን ያደረሰበትን ሌላ መሸፈኛ አዘጋጅቶ ያንኑ ያወራና ለሌላ ጥፋት እሱ ይገሰግሳል እንጂ የተበደለውማ የለም። እንዴት ይህን ያህል ትርምስ ውስጥ የነበረች ሀገር ትናንትና ከአፄ ቴዎድሮስ ውድቀት ካልተማርክ፣ አፄ ቴዎድሮስ፣ አፄ ዮሐንስ፣ ከዛ ቀጠልክ እንደዚህ አፄ ምኒልክ ላይ ደረስክ፣ ከዛ አፄ ኃይለስላሴ መጣ። ካለፉ በኋላም ቢሆን ለስድብ አፄ ኃይለስላሴ አፄ ምኒልክን አምጥተን እንሰድባለን እንጂ ከሳቸው ያለውን ነገር ተምረን ለመስማትም እኮ የለም። አንድም ቀን ጥሩ ነገር አልሰሩም። ጥፋት ብቻ ነው ታሪካቸው። ያለውን አፄ ኃይለስላሴ ላይ እንደዛ ሆነ። ከዛ መንግስቱ ኃይለማርያም ላይ መከላከያ ሰራዊቱ ሳይቀር እንደዛ እንደዛ ተደረገ። አይማርም። ከዛ ህወሓት መጥቶ በደንብ አድርጎ ቀጠቀጠ። ይኸው ስርዓተ ትምህርትህንም ሁለመናህንም ፈትሽ። ሃይማኖት ምናምን የምትባሉ አማራ የሚባል እኮ ክልል የለም። ህገ መንግስቱ ነው የሰራው። ህገ መንግስቱ ላይ ደግሞ እኛ ነን የሰራ ነው፣ እኛ ያልነው ይሆናል ይሉሃል። ዛሬ አንተ መክረህ ነው። ዛሬ ተመካከር ስትባልም የለም አልመክርም ብለህ ትራገጣለህ። ነገ ደግሞ አልመከርክም እኮ ይሉሃል። እዛም ደግሞ ትራገጣለህ። ለምንድን ነው አንተ የምትፈልገው? መራገጥ፣ መግደል፣ መገዳደል፣ ማልቀስ፣ ማለቃቀስ፣ ለምሻቃ፣ በቀለኛ፣ ተጠቂ ሆኖ ሁሉም ተጠቂ ነው። አሸናፊ የሆነ ብሔር አለ። አሁን አፋን ኦሮሞ ተናገር የሆነ ባለ ጊዜ ነው ምናምን ይሏቸዋል። በንሰሙ ተጠቅሟል። ትግሬ ተጠቀመ። ትግሬን ባለ ጊዜ አድርገው ሲያነፉ የነበሩ ቆሻሾች ተጠቀሙት ህዝቡን። እንዴት እንደው I don't know ያወሩትን አለመለካት እንደዛ ያደርጉሃል ነው። ነገም ለበቀል ያደርጉሃል። Because አንተን እቃ አድርጎ መቀጠል እንጂ ለአንተ ጥቅም ብሎ እንደማይሰሩ ማወቅ ነው። ብዙ ትንተና አያስፈልግም። ፍቅር፣ አንድነት፣ አስተውሎት፣ ራስን መገንዘብና የሚጠቅመውና የማይጠቅመውን የማመዛዘን አቅም፣ የዘመኑን ሀቅ። ዘመን ምንድን ላይ ነው ያለችው? በድሮን ዘመን፣ በ ICT ዘመን ዛሬም ዲሽቃ፣ ብሬን፣ ሞርታር ይላቸዋል። መንገድ መዝጋት ነው እንጂ መንገድ መስራት አይደለም። የዘመኑን ሀቅ በፍጹም አንተ እንዳታውቀው ይደረጋል። ከአንተ ሁሉ ይወሰዳል። አንተ በበቀል፣ በጥላቻ፣ በሐሜት፣ በምቀኝነትና ተያይዘው በሚመጡ መጥፋትና መጠፋፋት መነሻና መዳረሻም እንዲሆን አድርገው ሰርተዋል። እሱንም እዛው ላይ ከነሱ ወጥመድ እንዳትወጣ ያንኑ እያዟዟሩ ይነግሩሃል። ሰው ሁን፣ ኢትዮጵያዊ ሁን። ያኔ ከዚህ አውርደው እንደፈለጉት ሊቸረችሩ የተዘጋጁ ጠላቶች ይጠፋሉ። ራስህን አንተ ሁን። አንተ ያልከው ሆኖ ከሆነ እኔ ምንም ችግር የለም። ይህ አሁን በየቦታው የሚደነፋው ሰው ራሱ ያለው ከሆነ ችግር የለውም። በቃ የዘራውን ማጨድ አለበት። እያንዳንዱ ሰው አስቦ አቅዶ የሚያየው፣ የሚሰማው፣ የሚናገረው፣ መንገድ የሚዘጋው፣ የሚያግተው፣ የሚገለው፣ የሚደፍረው አስቦና አቅዶ ከሆነ okay። ግን ለዛ አይደለም። ማሸነፍ የፈለገ ሰው መድረኩን ሀገር የሚፈልግ ስልጣን የሚፈልግ ከሆነ ና ግባና እንነጋገር ሲባል የበለጠ ገብቶ እንደው እኔ የላኳቸው ሰዎችም ንቀታቸው ገብተው ሱሪ በአንገት የማይመለስ ጥያቄ፣ የማይሆን አይነት ጥያቄ ያስጠይቋቸው ይሆናል። ጭራሽ ኧረ አንፈልግም የሚሉ ያደረጓቸው በግልጽ ነው። በግልጽ የመጡበትን መንግስትህ፣ ስራህ፣ ቤተሰብህንም፣ ሀገርህን፣ ሃይማኖትህን፣ መንግስትህን፣ ስራህን፣ ቤተሰብህን ወዘተረፈ ለአንተ የስጋትና የጥርጣሬ ምንጭ ሆነው እንዲቀጥሉና ለማታሸንፈው ነገር ሰው የምትመስል ሰው ያልሆንክ ሮቦት ሆነህ እንድትቀጥል ነው የሰሩት ነው።
በምንም አይነት በሉት ጠቅላላ ነገሩ ወደዛ ወዴት ያደርሳል ጠይቁ። ማን ምን ያወሩትን ያዙ። ይህን ወሬ ብከተለው የት ትደርሳለህ? በምላስ ወይም በነፋስ ያለህን ሁሉ ለመውረስ የሚሰራ እንደሆነ በምላስ ነው እዛና እዚህ የሚራገበው። ሊነጋ ሲል ይጨልማል እንደሚባለውም ለ30 ዓመታት የተሰራ ክፉ ስራ ስለሆነ ትዕግስትና ፍጹም ሀቅ የተሞላበት ስራ መስራት አለብን እንጂ እሱም ማሰብ ነው። በኪሳራ ኑሮ በኪሳራ መሞት የኛ የተደገሰልን ድግስም እንደሆነ ማሰብ። በኪሳራ ኖረን በኪሳራ መሞት፣ ሁልጊዜም ሟች፣ ሁልጊዜም ተሳዳጅ፣ ሁልጊዜም ተባራሪ፣ ሁልጊዜም መሳቂያ፣ ሁልጊዜም ለስደት የምንሰለፍ። አየር መንገድና ኢሚግሬሽን ላይ ብዙ ያውቃል። ለስደት አማራጭ አለው። የራሱን ናቂ የሰው ናፋቂ። ዲቪ ደረሰህ እንኳን ደስ አለህ ይባላል። አንድነት የሌለው ህዝብ ምንም ነገር የለው። ጠቅላላ የዛሬው ዋና ነጥብ የምለው አንድነት የሌለው ህዝብ ምንም ነገር የለው። ሀገር የለው፣ ሰውነት የለው፣ ሃይማኖት የለው፣ ባህል የለው፣ ቤተሰብ፣ ልጅ ምናምን ንብረት የለው። አንድ ካልሆነ መጠበቅም ማስጠበቅም ስለማይችል ጣምናም ራሱ የሚኖረው አብረን ስንሆን መሞከር። ሰው ብቻውን ጭር ቢል ይሄ ከተማ አንድ ሰው እዚች ከተማ አይኖርም። የምትኖሩበት ቦታ ላይ እዩት። ሰፊ ቤት ላይ የምትኖሩ ሰዎች እዩት። እቤት ውስጥ ብቻችሁን የሆናችሁ ዕለት እንዴት ዘላችሁ እንደምታ የእምነት ቦታዎችን ተመልከቷቸው። ከአምልኮት ስርዓት መፈጸሚያ ሰዓቶች ውጭ ባሉት ላይ በጣም ነው የሚያስፈራሩት። ሰው ለሰው ነው። ሰው ከሰው ጋር አብሮ መቆም ካልቻለ፣ አብሮ መስራት፣ አብሮ ማልማት ካልቻለ፣ በወዳጅነት በፍቅር መቆም እንኳን ባይሆን አብሮ ለመሆን ጥረት እንዴት ሰው ለመጣላት ጥረት ያደርጋል? ሰው ልዩነት እየመዘዘ ያየውንም ያላየነውም ያየውን ነገር ደብቀህ ደግፈህ አድን የተባለ ሰው አስመሳይ፣ ሁሉ ነገር ለማስመሰል ሁሉ ነገር ለነውር የሚጠቅስ ሃይማኖቱን ለነውር በጣም ስለምናደድ ነው። በነገራችን በተለይ አማኝ ነኝ ስለሚል ኢትዮጵያ ውስጥ እምነታቸውን ጠቅሰው ስለ ሃይማኖት ሲወራና በሌለህ ነገር ላይ ለምን ለጠብ ትመጣለህ? ሲጀመር አንተ ሃይማኖተኛ እኮ ብትሆን አንተ የምትመካበት ጌታ የሁሉም ነገር ፈጣሪ ነው እና ሁሉንም ነገር ሲጀመር ወደ አንተ ጠላት አድርጎ አይመጣም፣ ካመጣም አያሸንፍም። መሪም የሚሰጥህ እሱ ነው ትላለህ። ሁሉ ቃል ከዛ ይቀዳል፣ ህግም ከዛ ነው የሚቀዳው። እና አንድነት ከሌለህ ምንም ነገር የለም። በየቦታው ያለህ አንድ እንድትሆን አለ። አንድ መሆን አትችልም። ለምን? ጠላት ነው እየሰራብህ ያለ። ይሄ የሚጮህ የሚጯጯኸው እዚህ በየቦታው እየገባ አፉን ሲከፍት በስድብ ምናምን ያለው ሰው አንድ ያደርጋል እንዴ? አሁን ሲሳደብ የነበረ ሰው ወደ እሱ ትሄዳላችሁ፣ እሱስ ወደ እናንተ ይመጣል። ምንድን ነው እያስቀመጠ ያለው? የመጠፋፋት ቦምብ ፈንጂ ነው እኮ እየቀበረ ያለው። እንደዚህ አይነት የረከሰ ማንነት ይዘው አንድ መሆን የማይችሉ ከእናት ከአባቱ ጋር፣ ከወለዱት ጋር፣ ከሚስቱ ከልጆቹ ጋር፣ ዋጋ ከከፈሉለት ከወዳጆቹ ሰዎች ጋር አንድ ያልሆነ ህዝብ የትም ቦታ አታሸንፍም። መሳቂያ መሳለቂያ ወራዳ ነው የምትሆነው። ማየት መመጠን ትችላለህ። የትም ቦታ ላይ ሰው ተስማምቶ አንተ ትብስ፣ አንተ ትብስ፣ አንተ ቅደም፣ አንተ ቅደም እየተባለ ሲከባበር ነው እንጂ የሚያሸንፈው። ይሄ በስጋት ብትለቁት እርስ በርሱ ተባልቶ የሚያልቅ ይሄ ጥላት ዛሬ የምትሰሩትን በቪዲዮ ሽማግሌ ስታንበረክኩ፣ ትምህርት ቤት ስትዘጉ፣ መምህራንን ስታዋርዱ፣ አመራሮችን ስትገሉ ምናምን ያላችሁ ሰዎች፣ ይሄ በየቦታው ላይ የምታቀራሩ ሰዎች በ social media ተይዟል። እንኳን እኛ data mining የሚሸጠው social media ው ይኸው ዩቲዩብ ምናምን እኛ ባስተማርነው ነገር እኮ እኛን እየለካን ነው። ዞሮ ራሱ አልጎሪዝሙ ሰው like ያደረገውን ብዙ ጊዜ display የሚያደርገው ሰው የሚወደውን ነው ብሎ እየቆጠረ ነው። ሰው ክፉ ነገር እየተማረ ነው። እሱም ክፋትን እንደሚወድና ተመዝግቧል ነው። ሁሉም እንዳንተ አብዶ ወይም እንዳንተ ኃይለ ቃሉን የሚያደርገውን እቅድ ሁሉ ይንገርህ። መጥኖ መናገር የሚባል ነገር አለ። የኢትዮጵያ ሕዝብ አንተ እንደዛ ስትገል ያየው ሰው፣ እነዛን ለሰላም የሄዱ ሰዎችን የገደለ ሰው፣ ያስገደለ ሰው፣ ያንን ያላወገዘ ሰው፣ ከዛ ቡድን ጋር ነኝ ያላችሁን ሰው ብታገኙት ምንድን ነው የምታደርጉት? እያንዳንዱ የራሱን ፍርድ መስጠቱ የሚቀር ይመስላል? ያልተቃጠለ ይመስላል ነው? በየቦታው ሲጮህ ካልተሰማ አልተናደድም ማለት ነው። ከመደረጉ መናገር ከማድረጉ እንትን ማለት ነው። ስልት ነው። ማሸነፍ ከፈለግ ከሊስትሮ እስከ ሚኒስትር አብረህ ሁን። ግባ። ተላላኪም ሆነህ ምንም ሆነ ሚስጥር ወቅ። ነቢዩ ሙሳ፣ ነቢ ሙሳ ማለት ነው። ሙሴ፣ ነቢዩ ሙሴ እግዚአብሔር በፈርዖን ቤት ሲያድግ ፈርዖንን ያለውን ጠንካራ ጎንና ደካማ ጎን የማያውቅ እንዳያውቅ ቢሆን ላያሸንፍ ይችላል። ያንም አሳወቀው። ካሳወቀው በኋላ ደግሞ ኃይል ሰጠው። ሰው ያኛውና ይሄኛው ሆኖ እግዚአብሔር እንዲያሸንፍ አድርጎታል። አንተ እዛ ሆነህ የምትራገጠውና እኔ አብራችሁ የምታብዱትን ነው። እነዛ በቃ ፕሮጀክት ልክ ናቸው። እነሱ በየሶስቱ ክልል ላይ ያሉት ሁሉም የሚሰሩት ያንን ህዝብ በማዋረድ፣ በማባላት፣ ኋላ ቀር በማድረግ ወደማይወጣው መከራ ውስጥ እንዲገባ ማድረግ ነው። ይሄ የተቀጠሩበት ስራ። ትምህርት ቤቱ ተዘግቶበት ሽማግሌዎቹ እንደዛ ሆነውበት ዝም የሚል ሰው ካለ ይህ መከራ እያለማመዱ እነሱ ስኬታማ ናቸው። ባህር ዳር ላይ የሀዘን ድንኳን ይተከላል የሚል አንድ መግለጫ ነበረው። እኔም አንድ ቪዲዮ ላይ ለቅቄዋለሁ። ዘመነ ካሴ የሀዘን ድንኳን ነው ለመትከል የመጡት፣ መከራን ለማብዛት ነው። እነሱ 4 ኪሎ ብታስገባቸውም አይገቡም። እነሱ በያሉበት ሁሉን ነገር ለማርከስ ነው የሚፈልጉ። የትኛውም ቦታ ላይ የተከበሩ ለሀገር የቆሙ ልጆችን የኢትዮጵያ ባለቤት ለመሆን በልዩ ኃይል ላይ የነበረው ሰው እኔ ፌዴራል እገባለሁ፣ እኔ መከላከያ እገባለሁ፣ እኔ እዚህ ቦታ እገባለሁ እያሉ እየጠየቁ ከዛ በኋላ አልተሰጠኝም ብለው መንግስት አግላይ ቢሆን ቢጮሁበት ያምራል። ግቡ ሲባሉ አንገባም አሉ። ኢትዮጵያን አስረከቡ እንደማለት ነው። አዲስ አበባ እንደዚህ እንደዚህ መከላከያ አልከው ፊልድ ማርሻል ብርሃኑ ጁላ አሁን ጀነራል ናቸው፣ ፊልድ ማርሻል ናቸው። ጀነራል አበባው አለ። አሁን ጀነራል አበባው ላይ አይወራም። አማራ እንደተገፋ እንደተወገደ ይሄዳል። ግባ ስትሉት አልገባም ይላል። እንዲገባም አይፈለግም። አትግባ ይሉታል። ነገ ደግሞ ቁጭ ያደርጉና ይኸው አንተ እኮ የለህም፣ አገሪቱን የሚመራት እኮ እከሌ ነው። በቃ የሰራ ነው ወንድሜ። ሀገራችን ላይ የትኛውም ዓለም ላይ ሀብት ያለው ሰው የሰራ ነው። በጊዜ የሰራበት ገዳይ አይሾምም። እንግዲህ ምን ይደረግ? ገዳይ ስልጣን አይሰጥም። ሴት ደፋሪ ስልጣን አይሰጥም። ሰው የሚያግት ስልጣን አይሰጥም። ሌላው ሌላው ነገሩ ካልሆነ በቀር የምትሆነው ነገር ነው የሚያስፈልግ እኮ። ተምረህ አልተማርክም የተባልክ specialized አደረግ የሚባል አሁን ገዳዮችን specialized አድርጎ የሚቀጥር ሰው አለ? ትምህርት ቤት የሚያወድሙ ድንቁርና ለማስፋፋት ህዝብ እናዋርዳለን፣ ሃይማኖትንም እናዋርዳለን፣ ያንን ህዝብ እንበቀለዋለን ብለው ምን ውጤት እንደሚያመጣ ይሄ ጠፍቷቸው ከዚህ ጋር ቆመው የሚያጨበጭቡ ጠፍቷቸው የኤርትራን ባንዲራ ለብሰው ፋኖ ፋኖ እያሉ የጮሁ ሰዎች በግልጽ ምን እየነገሩ እንደሆነ ጠፍቷቸው ደብረ ጽዮን ከኢሳያስ ጋር ተነጋግረናል፣ ከፋኖ ጋር ተነጋግረናል፣ ከሸኔ ጋር እንሰራ እያለው ጠፍቶን ነው። ዛሬም መርዶ የሚያወሩ ቤቶች ላይ መሰብሰባችን መከራ ወደ ቤታችን ይጠራል። አስተውሉ እንጂ የእኛን እዚህ ውስጥ ላይ መበጣበጥ አይተው ያን የዘሩ ሰዎች እንትን የሚሉት ስራ ስላለ እሱን ተጠቅመው ወዳና ወደ ቢወራጩ መከራችንን ባለማብዛት ጠላቶችን አሸንፈን ሀገራችንን በማሻገር የራሳችን ድርሻ የሚጻፍበትን ቀለም ማዘጋጀት ነው። ታሪካችሁ በምን ይጻፍ? የኔ እናንተ በምን ይጻፍ? አጠፏት፣ እናት አባቶቻቸው ሰጠዋቸው፣ እነሱ አፈረሷት ትባል። የቅድሙ ፕሮፌሰር የነገራችሁን ሰምታችኋል። የመጀመሪያው ካርታ አርሰራ 9 ክልል እናደርጋለን ምናምን ምናምን። አሁን ግን ጋምቤላን ከደቡብ ሱዳን፣ ጉሙዝን ከሰሜን ሱዳን፣ ትግራይን ከኤርትራ፣ አፋርን ከጅቡቲ፣ ሶማሌ ክልልን ወደ ሶማሊያ ለመውሰድ አቅደው እየመጡልህ ነው። ቆየት ያለ ቪዲዮ ነው። በእርግጥ ግን እቅዳቸው ከዛም በላይ ነው። ፍቅር ከሌለህ፣ አብረህ ካልቆምክ፣ ኑሮህ ዝቅ ካለ፣ ድሃ ከሆንክ፣ ትምህርት ቤት ዘግተህ ምሁርነትን ከዓለም ራስህን ለማግለል ከፈለክና እሱን ተግባራዊ ካደረግ ማንም መጥቶ ይጫወትብሃል። ማንም። ነገ እኮ backstory ሊያስፈልግ ይችላል። ምርጫ ቅስቀሳ አሁን እገላለሁ እያልክ ልትመረጥ ነው። ምርጫ ትቀሰቅሳለህ እንዴ? እነዚህ ሰዎች ያንን ነው ጉስቁልናህን ማስቀጠል። የውርደት ጥግ የእነሱ የክፋት ፍሬም መግለጫ ወይም ማረጋገጫ የሚሆነው ለድርድር የማይቀርቡ ጉዳዮች ላይ ሳይቀር በብልግና ቆመን ያለን ነገሮች አሉ። ሀገር ላይ ድርድር የለም። ምንም በለው ምንም ብትሞትም የምትቀበርበት ለማበድ ሁሉ ሀገር ያስፈልግሃል እኮ፣ ጤነኛ ሆነ ለመዳን ምን ምን ይጠቅመኛል ይህም ብዬ ማን እንደዚህ እንደዚህ ሌላ ሀገር ላይ ሄደን ሱዳን እኮ ራሱ በጣም እኔ እዛ ስለሚያናድዱ የቃል አለመግዛት ሁሉ እል ነበረ መተማ ያለው። ሲጣሏችሁ አንገቱን ይዘው የእኛን የቀን ሰራተኛ ገንዘብ ሁሉም ቀምተው እኮ ነው ከህወሓት ጋር እንደፈለጉ ነው የሚሆኑት። በቃ አንገቱን ይዘው መሬቱን ደፍተው መሬቱ ላይ አሽትተው ሱዳን ሱዳን ይሸታል ብለው በጣም ምራቅ ይተፉ ነበር። መንግስቱ ኃይለማርያም ነበር አንድ ኢትዮጵያዊ ብትነካ 100 ሱዳን እመታለሁ ነግሬሃለሁ፣ ተሰደው ቢመጡ እነካቸዋለሁ ብትል ነግሬሃለሁ። እኔን የኔ አሰራር ሰልችቷቸው ተሰደዱ እንጂ ኢትዮጵያን ጠልተው አይደለም የሚል ክብር ነበር። ልከበር ካላችሁ፣ ፕሮቶኮል ከጠበቃችሁ፣ ሀብታም ከሆናችሁ፣ ጤነኞች ከሆነ ስኬታማ ከሆናችሁ እኮ ምንድን ነው የሚመቀኛችሁ? ሸይጣን ስራው ነው። አጋንንታዊ ነገሮች ፈተና ይበዛባችኋል። ቆንጆ ብትሆኑ በመልካችሁ ራሱ ፈተናዎች ይመጣሉ። ብዙ ጊዜ ቆንጆ ሴቶችን ትዳር ያለማስያዝ ባህሪ አለኝ ሀገር። ያም እየጎነተለ ያም እየጎነተለ እሷን ካባርጎ ከ normality ው በማሳጣት በቃ ከአንዱም እንዳትሆን የማድረግ ይሄ ቀላል ነው የሚመስለው። ግን ሴት ልጅ ሴት ከተስተካከለች ሀገር ይስተካከላል፣ ትውልድ ይጸናል። በተለይ የምትወልድ የምታሳድግ ኃላፊነቷ የምታስሄደዋ ሴት ብዙ ነገር አለ። በተለምዶ ወንድ ነው ሚስጥር የሚችለው ይባላል። እኔ እንደ ግሌ እንደ ሴት ሚስጥር የሚችል የለም፣ እንደ ሴት ታጋሽ የለም። ስለዚህ ሴቶችን በእንደዚህ አይነት መልኩም ጭፈራ ቤቶችን እነዛን ሴተኞችን ጭፈራ ቤቶችን የፈጠራቸው ማለት ነው። የእኛ ሰካራምነት አይደለም፣ የእኛ ዘማዊነት አይደለም። ከወንድ ጋር የሚሰሩ ሴቶችን የፈጠራቸው ያ market የማያዋጣ ቢሆን እኮ እዛ ጋር የሚገባ የለም። ስህተቱን እዛው ቤቱ ሞልቶ ይቀጥላል። የእኛ ነውር ነው ያን የፈጠረው። ኬላው በየቦታው የበዛው እኮ እኛ ጋጠወጥ ህገወጥ ስለሆነ ህግ ስላላከበር ነው። እስር ቤቶች፣ ማረሚያ ቤቶች ተብሎ ያ ሁሉ ሰው የገባው እኛ ህጋዊ ሆነን አይደለም። ይሄ ሁሉ መገዳደል፣ ይሄ ሁሉ ነውር፣ ይሄ ሁሉ መጠፋፋት አለበት ሀገር ላይ ሃይማኖት አለ፣ ህግ አለ ምናምን ብትል የለም። የታል ፍሬው? ፍሬውን ማየት ነው። ይሄን አንድ ሰው ደግሞ እንዲያስተካክለው እንደ አሁንም ላለመዳን እኮ እንምከር፣ እንስከር፣ እኛ ይሄን እንስራ፣ መንግስት ይሄን ስራ አይል።
ከስሟል፣ ሞቷል። ሻለቃ መሬን ፎቶግራፍ ለጥፋችሁ በቀን ተትላንት ወዲያ ህዝባዊ ኃይል እያሸነፈ ነው ብላችሁ ለሻለቃ ሰፈር እና ለመሬ interview ስትከለክለው አልነበራችሁም? ገንዘብ እንዳይላክላቸው ብላችሁ እናንተ አይደለም እንዴ? 20 20 ሺህ ዶላር ይላክላቸው ከተዋጣው ገንዘብ ሲባል ሀብታሙ አንተ አይደለም ስብሰባ ላይ የነበርከው? እናንተ አይደላችሁም ስብሰባ ላይ ኖራችሁ? አይቻልም፣ አይፈቀድም። በላችሁ ማንም ሰው ቢደውልላችሁ እንዳታነሱ ስልክ። እኛ ባቋቋምነው በግንባሩ ውስጥ እስካልገቡ ድረስ እንዳይሰጣቸው ብላችሁ የከለከላችሁ አንተ አልነበርክም? አንዱ ስብሰባ ላይ የነበራችሁ ሰዎች ለምን እነኚህ ሰዎች እኛ አልጠየቅንምም በስማችን አትነግዱ ብለው interview ተናግረዋል። በስማቸው ነግዳችሁ የወሰዳችሁትን ስብሰባችሁ ላይ ገንዘብ የተሰበሰበው ላይ ስጧቸው ተብላችሁ እንዳይሰጥ እስክንድር እስካልፈቀደ ድረስ እንዳይሰጥ እነኚህን የምናበላው ሲርባቸው ሲጠማቸው ጥይት ሲያልቅባቸው የግድ ይመጣሉ። እስከዛ ድረስ ይለቁ አይደለም ያላችሁት።
ዋናው የፋኖ መሪ በኢትዮጵያ ላይ የፋኖ መስራች የሚባሉ ሰዎች አንዱ እሳቸው ናቸው። ጉዳቸውን ያዝረከረኩባቸው የዘመነ ካሴ ጉድ፣ የእስክንድር ጉድ፣ የነ ወይዘሮ ሀብታሙ ጉድ፣ የቅጥረኞቹን ጉድ ሴራና ስራቸውና አማራውን እንዴት እንደሚያስገድሉት ከኋላ ህወሓት እንዴት እንደሚለበልበው ጭምር እንዴት እንደሚያስገድሉት ጭምር እያጋለጡ እየሰጡ ነው ያሉት። ሺህ ከመንግስት ጋር ጸብ ይኖራቸው ችግር የለብኝም። እኔ መንግስትን አይፈልጉም። የአብይ ጠላት ናቸው፣ የኦሮሞም ጠላት ናቸው። እኔ እሱ ሁሉ የራሳቸው አመለካከት ነው።
አማራው ላይ ግን የሚደረገውን ደባ ቁልጭ አድርጎ አጋልጦ የሰጡት እሳቸው ናቸው።
በተቻለ መጠን ተከፋይ ሆናችሁ ያላችሁ contractors ናችሁ።
Contractors።
ምንድን ነው? እዚሁ ስብሰባ ላይ፣ ካልገሪ ስብሰባ ላይ
እዚህ
ግንባር ብላችሁ የምትሉት ሁለተኛ ሰው ወታደር የለንም ነው ያለው። ውጭ ያላችሁ የምታናፉትን እኮ ነው። እንደ 360፣ እንደነ ማነው ስሙ፣ እንደነ ታማኝ፣ እንደነ አበበ በለው ያላችሁ፣ አበበ በለው እያጋለጣችሁ እስክንድርም ጭምር ነው ፎቶግራፉ ላይ ያወጣው አይደለም። ዘመነችንም ጭምር ነው፣ ዘመነ ካሰችንም ጭምር ነው ቀሚስ ለባሽ ያወጣው። የግለሰብ ምን ነው የሚለው?
አዳምጥ። እነዚህ ሰዎች እርስ በርስ ይበላላሉ። እጃቸው ላይ ደም አለ፣ አፋቸው ደም ነው ያለው። እመነኝ ብዬ አላልኩም እኔ። ይኸው እንግዲህ ያጋለጣቸው ነው። ኮርዳይት ነው ይሄ? ኮርዳይት ነው ወይ የሚያጋልጣቸው ያለው?
አብራችሁ ገንዘብ ስታወጡለት አልነበረ?
ነበር።
ምን አይነት crazy ሀሳብ እንደሆነ።
አዳምጡት ይህንን ባንዳ።
ፋኖ በጣም በሚያሳፍር ሁኔታ በየቤተ ክርስቲያኑ እየገቡ በርካታ የአብነት ተማሪዎችን፣ አስተማሪዎችን፣ ቀሳውስትን እየገደሉ ነው።
ትላንት ገንዘብ እየሰበሰባችሁ ስትሰጡት የነበረ አበበ በለው አይደለም? በጎንደር ህብረት ስር ተሸጉጦ ከወያኔዎች ጋር ቅማንት የሚባለውን ድርጅት በቅማንት አማካይነት ክልል ያስፈልገናል ብለው ወያኔዎች ባቋቋሙት፣ እነመለስ ባቋቋሙት ድርጅት ውስጥ ገንዘብ እያሰባሰበ ሲሰጥ፣ መሳሪያ ሲያስታጥቅ የነበረ፣ ቅማንት አማራ አይደለም ብሎ ሲል የነበረ ወንጀለኛ ነው። ከዛ ጊዜ ጀምሮ ጥላቻው፣ ለአማራ ህዝብ ያለው ጥላቻ፣ አብራችሁ ስታለቀልቁ የነበራችሁት በሙሉ ይኸው መጨረሻ ላይ ጉድ አወጣበት። ራሱን አጋለጠ። ራሱን በራሱ ያጋለጠ። አብራችሁ ስታደገድጉ የነበራችሁ በሙሉ ማለት ነው። ዓለም በተቻለ መጠን ተከፋይ ሆናችሁ ያላችሁ contractors ናችሁ።
Contractors ተከፋይ ተከፋይ ሆናችሁ contractors ኦች ናችሁ። በአማራ የምትነግዱት አዳምጡት ይሆናል እንኮ ሚዲያ ዜናቱ አዳምጥ። ተከፋይ የሆናችሁ ይላል። አዳምጥ የሚልህን ማንነታችሁ ይገልጻል። አማራውን እንዴት ሊያስፈጁት እንደሆነ ግልጽ አድርጎ ተናገሩ፣ ይናገሩ። ፋኖ ዳግም ነው ይባሉ፣ ፋኖ ዳግማዊ ነው ይባሉ ይሻላል። ለእርሶ እንኳን ፋኖነት ብንሰጥም ግድ የለም እንዴ። እነ ማነው ጋሪ ገፊ ምድር ቆሻሻ ለቃሚ ማነው? ማነው ተድላ ነው የምትሉት? እሱ እኮ ፋኖ ተባለ። ፋኖ እንዲህ መጫወቻ ይሁን። ስንት ፋኖ ጀግኖች፣ ማንም ስደተኛ ጋሪ ገፊ ሁሉ ፋኖ ሲባል ዘቀጠ እኮ ፋኖ። በቃ ፋኖ እኮ ወረደ፣ ስሙ ራሱ አስጠላ። በቃ እንግዲህ ፋኖ
አዎ እንግዲህ ዴቭም ይህን ሰውዬም ታውቋቸዋላችሁ። በቃ አሁን እስክንድር እናስገድለዋለን እንደዛ እንደዛ አይነት ነው። እና እስኪ ወጡ ሳይወጠወጥ ወስከንባዩ ይሮጥ እንደሚባለው ከመጀመሪያው ሳይመክር ምናምን ያለ እንትን አለና ድል ከሀቅ ላይ የሚለው እንደውም ደሱ ላይ አንድ የሆነች ስልኳን አጋጣሚ አግኝቼ የሰራኋት ነበረች። እዛ ጋ ያወራነው ነገር አለ፣ ሰው ካልተጠቀመበት የሚለው ነው እንጂ እነዚህ ዓላማና እቅድ ከቦታው ይታወቃል። Just የኢትዮጵያ ጠላቶች በሁሉም ቦታ ላይ ያደረጉት ነገር ሲከሽፉባቸው በአማራ ሕዝብ ውስጥ ያን ነገር ለመጨረስ ነው። ጉራ ፈርዳ እዛ ተገደልክ እያሉ በዛ ላይ መሰረት አድርገው የሰሩት ዘላለማዊ በጣም ረጅም ጊዜ የወሰደ ታሪክ አለ። ቅድም የተባለውንም ካርታ አይታችሁ ከሆነ በዛ ግንጠላ ከሄደ ደቡብ፣ ኦሮሚያ ክልልና አማራ ክልል ነው የሚተርፉት ማለት ነው። መሀል ላይ የሚቀሩት እንግዲህ ኢትዮጵያ ተብሎ የሚቀሩት እነዚህ ናቸው አይነት ነው እቅዳቸው። በጠቅላላው ዛሬ የምናደርገው ነገር ማንን ነው የሚጠቅመው? በሉልኝ። መገምገሚያችን ይሄ ነው። ህወሓት እያደረገው ያለው ነገር ደብረ ጽዮን የሚያደርገውና ጌታቸው ረዳ፣ ጌታቸው ረዳን የሚሰድብ አለ፣ እንደዛ የሚል አለ። ለሁለት ሆኖ የሆነውን ነገር ስታዩት ያ ድርጊት መበታተኑ ወይም አምባጓሮ እንትን ብሎ ሌሎችን አባሮ እንደዛ አድርጎ መግባት እንዲህ አይነት ጋጠ ወጥነትን አሁንም መመስከር ነው። የአንድ አይነት ከጌታቸው ረዳ ጋር ነው ወይ ፉክክሩ? ሜዳው ማን ነው? ህዝቡ አይደለም? የደረሰውን ነገር አንዴ genocide genocide እየተባለ የነበረውን ነገር ውሰዱና ዛሬ ላይ ደግሞ genocide የለም የሚል፣ እንደገና ሌሎች ሳይደረግባቸው ተደረጉብን ብለው ህዝቡንም በተሳሳተ መረጃ ወስደው ብዙ አሁንም ድረስ ትግራይ ላይ ችግር አለ ከተባለ አማራ ላይ፣ ኦሮሞ ላይ፣ ጽንፍ ላይ ያሉ ወይም ይሄ በሽታ ያጠቃቸውን ሰዎች ስታዩት የተሞሉት ነገር ነው። ያ ጊዜ ይወስዳል። ልክ መሬት አሲዳማ ሲሆን ይታከማል። እንደዛ አይነት acidic የሆነ ነገር የወረሰው ህዝብ አለ። ለምን ጥቅምና ኪሳራውን የማያገናዝብ በጥላቻ ተሞልቶ ብቻ ወደ ግብዛዊ ውሳኔ የሚቻኮል ሁሉ የተበከለ ነገር ስላለና ጌታቸው ረዳና እሱ አፍረው መደበቅ ያለባቸው ሰዎች ዛሬ ጭራሽ መድረክ ሌሎችም አጋሮቻቸው ማለት ነው መድረክ ከፍተው ወዳና ወዲህ እየተጓተቱ እዛ ህዝብ ላይ እንደዛ የሚያደርጉት ነገር ለትግራይ ህዝብ ነው የሚጠቅመው? ለኢትዮጵያ ነው የሚጠቅመው? አማራ ክልል ላይ ያለው አጠቃላይ ሁነት በየመስሪያ ቤቱ ላይ ሆነው በፋኖ ስም የሚነግዱ ባለስልጣናት የሚያስታጥቁ ምናምን ባለሀብቶችን ጨምሮ ይሄ አሁን ፋኖ የሚያደርገው ድርጊት ለማን ነው የሚጠቅመው? ድርጊቱን ነው እንዳለ measure እንድታደርገው። እዛ ትግራይ ተብሎ ትግራይን ከበታተነ፣ እዚህ አማራ ላይ እንደዛ አይነት መበታተን ከመጣ፣ እዚህ ኦሮሚያ ክልል ላይ እንደዛ ከሆነ የሚጠቀመው ግብፅ አይደል? ለምን በሶማሊያ መጡ ያን ያህል እንትን ይላል? ለምን በደቡብ ሱዳን መጣ? በዛ ከኤርትራ ጋር ታሪካዊ ጠላት ሆኖ ሰራ የኖረውን ነገር ሁሉ እያያችሁ እዛ ድረስ መዞር አያስፈልገውም። ይሄ መበታተናችን፣ ይሄ መበላላታችን፣ ይሄ እያደረግነው ያለ ነው አጠቃላይ ሁነት በየቀኑ ነው check ማድረግ ያለባችሁ። ግብር ሰው አይከፍልም ምናምን ሲባል ሰው እንትን ይላል። ከሰራ ነው፣ ካልሰራ እንደውም እኮ መከፈል አለበት። መንግስት እርዳታ መስጠት አለበት። የሰራ ሰው ማግኘት የሚገባው ሰው ግን ይደብቃል፣ መከራውን ያበዛል። እሱ መከረኛ፣ እኛንም መከራው። ሀገራችን ላይ ሁሉ ሰው ጥሩ ካልሆነ ክፉዎች ቢኖሩም እነሱ የሰሩት ኃጢአት አብሮ ነው የሚጎዳል። ሃይማኖት ዘካ፣ የሃይማኖት አሁን ዘካ ማውጣት አስራት በኩራት 10% በኦርቶዶክስም በፕሮቴስታንትም 10% ከገቢያችሁ ላይ ስጡ ይላል። ይሰጣሉ፣ እንሰጣለን ወይ ሰዎች? አምነን በእውነት ሰውን እንደው ለማገልገል ሀቅን ልወጣ የሚል ነው ወይ ያለን ነገር? ሰዎችን ላስደስት የሚል ነው ወይ? ሀገር ይኑረኝ የሚል ነው ወይ? የምንወያየው የምንነጋገረው ማንኛውም ነገር በእውነት ችግሩን ሁሉ የምናነሳው ያ ችግር እንዲፈታ ነው ወይ የምንነጋገረው? በምንም አይነት አግባብ ይሁን ነገሩን ለማስተካከል ከሆነ እኮ ምንም ችግር የለም። ምንም በችግር ላይ ችግር ችግር ያስቆጥሯቸዋል። ሌላ ችግር ሰውም ለምን ብሎ እንዳይቀበል ጠያቂ ሰው አይመጣም። የፖለቲካ ፓርቲዎች 107 ዛሬ 78 አይደል አሁን ያሉት፣ በየቦታው ቁጥር አለ። አሁንም የተቀበሩ ፈንጆች አሉ። በቅርብ ጊዜ የማስታውሰው አንድ የኢትዮጵያ ምርጫ ቦርድ የሰጠው ወሎ ላይ የሰሜን ወሎ ነው የወሎ ህዝብ ምናምን የሚል፣ እነዚህ ልዩነቶች ጠላት ገብቶ ቀድሞ የሚሰራቸው እንጂ ወዳጅ ገብቶ የሚያለማባቸው አይደለም። ማለት ያለብን አንድ አይነት ቪዛ ዓለም አሁን ቪዛ በቃ የፓስፖርት ድንበር ባያስፈልጋል። ምን ያህል ትርፍ ምን ያህል መጠቃቀም ነው የሚመጣው? በአንድ አይነት ገንዘብ ብንገበያ አጥር ለማበጀት ብቻ አማራ ክልል ላይ ባለፈው የነካካሁላችሁ ተባልተህ እንድታልቅ የተሰራልህ አለ። ዛሬ አይነገርም እኮ፣ እየገፋ ዛሬ ስትደርስ ደግሞ ይጨርሷል። ከ100 ሰው 10 ሰው ከተረፈ ደግሞ አስሮችም እንዲሞቱ የሚደረግ ሌላ ጉድጓድ እየተዘጋጀ የተቀበረልህ ብትሄድ አጣዬ፣ መተከል፣ ከዛ ቅማንት ነበራል፣ የሰቆጣ አገው፣ የጎጃም አገው የሚል አለ። አርጎባ፣ የአርጎባ ህዝብ የሚባል አለ። የአውራምባ ነው ምናምን የሚባሉ ደግሞ የሌሉትም፣ ከዛ የሽናሻ፣ ከዛ እንደዚህ እያሉ ለመጠቃቀም የተነሱትን እዛ ጋር ያለ ቦታቸው ሰዎች ይመጡና በገንዘብ ጥገኛ ናቸው እነዛ የፖለቲካው መሪ ወይም የዛ የነፃነት ታጋይ ተብለው ራሳቸው በባርነት ራሳቸውን የሚያከራዩ መሪዎች ማለት ነው። Because ለምንድን ነው እንደዚህ የምትለው ካላችሁኝ፣ ነፃ አውጪ የሚል ስም የያዙት ሁሉ ወይ ስሙን የሚመስል ስራ አልሰሩም ወይም ስሙን አልመለሱም ለህዝቡ። ዛሬም በዛ ስም እየነገዱበት ስለሆነ ነው። ሰልፍ በማዘጋጀት፣ መግለጫ በመስጠት፣ ሰውን ከሰው ጋር በማባላት ቀዳሚዎች ናቸው። የእናንተ ነፃ አውጪ መሆን፣ የእናንተ የፖለቲካ ድርጅት መመስረት ምን ውጤት አመጣ? በህዝብ ደም ሊነግድ ተመካከሩ ሲባሉ አበክሮ መግለጫ የሚሰጥ የለም። በቅርብ ካየነው ምርጫ አልወዳደርም ሲል አሁን ፕሮፌሰር መራራ እጅግ በጣም የመጨረሻ ሲወድቅ ምርጫ አንወዳደርም። ከዛስ አሁን እንመካከር ሲባል ደግሞ አንመካከርም፣ አናምነው መንግስት ነው። አንዲት እናት አንድ የምትወዱት በእውነት ኃላፊነት ቢሰማቸው ምንድን ነው የሚያደርጉት? ችግር የለውም በቃ የባሰውን ነገር ለማስቀረት ሲባል ትናንሽ ችግሮችን አብረው ይጋፈጡ ነበር እየገቡ። አሁን በአማራ ክልል ላይ ጃዊሳው ምንድን ነው የሚያደርገው? አንደራደርም። እንዲሁም ለሰላም ብላችሁ ስለመጣችሁ እናንተን ገለን ሌላውን ባለበት እንዲሞት ነው።
እነዚህ የዛ ህዝብም የራሳቸውም የኢትዮጵያም የዓለምም ህዝብ ጠላቶች ናቸው። ጠላትነት ማለት ይሄ ነው። በቃ ገዳይነት፣ ሰላም የሚለውን እሴት ሁሉ ነው ለማጥፋት የተሞከረው። ይህንን እደግፋለሁ መሆን ትችላለህ፣ ግን አውቀህ ግባበት ነው። አውቀህ መግባት ትችላለህ። እንኳን እሱን ምንም ነገር ቢያደርጉ እኔ እንደኔ በራሴ የራሴ የሆነ ሌላ ነገር ስላለኝ ሀገሬን እንደማሻግር አውቃለሁ። ሀቅ የያዘውን በሙሉ በሙሉ ኃይል በድል እንደሚጓዝ አረጋግጣለሁ። ሀቅን የካደ ነው፣ ኢትዮጵያዊ ማንነታችንን የካደ እንደው በዘረኝነት ጠላት በሰራው ክፉ ወጥመድ የገባ እንደው ምንም አይነት ጉልበታም ቢሆን የዛው ቀን እንደሚጠፋ አውቃለሁ፣ አምናለሁ። እና እዚህ ጋር የማነሳቸው ነጥቦች ላይ ሰው ራሱን ነፃ አውጥቶ ራሱ እንዲያመዛዝን ነው። እኔ የተናገርኩትን አለ ቆም ብሎ በእውነት ነው ይህን ነገር ተናገርኩ። ዓለም የኔ ይሁን እያልኩኝ ከአማራ ክልል ኦሮሚያ ክልል፣ ከኦሮሚያ ክልል አማራ ክልል ላለመገናኘት አጥር ሳጥር እየዋልኩ ከሰው ጋር አብሮ ላለመቆም ልዩነቶችን ስዘራ ይሄ በእውነት የኔ ሀሳብ ነው ወይ? ይሄ ንግግሬና ይሄ ጥረቴስ የት ነው የሚያደርሰኝ? ምን አይነት ፍሬስ ያሳጭደኛል? ምን ውጤትስ አመጣለሁ? መንግስት ልሆን ብሎ የሚቃዥም ወይም ይህንን ቅዠት ከፊት አድርጎ የረከሰ ማንነቱን የያዘ ሰውስ በዚህ ንግግርህና አካሄድህ አንተ እዛ ቦታ ትሆናለህ ወይ? ምንም ወንበር ሳትይዝ ምንም ሳትይዝ በዚህ ልክ ለጥፋት የተጣደፍክ ሰው አንተ ስልጣን ቢሰጥ በአንድ ቀን አጫርሰን ቁጭ የምትል ነህ እንጂ የሚገነጣጥል ሰው መሪ መሆን ይችላል እንዴ? አባቶቻችን ሀገራቸውን ለማስፋት ግዛታቸውን ለማስፋት ነበር የሚገቡ። የዘመኑ ትውልድ በመላው ዓለም ነው። በመላው ዓለም ለመገነጣጠል ለማነስ መሬት ሰፍታ ነው እንዴ? ከድሮ ምንም የሰፋ አዲስ ነገር የለም። ጉድለትም የለበትም ፈጣሪ። ግብፅ በእንደዚህ አይነት አጋንንታዊ የጥፋት ወጥመድ ከምትሄድና ሰዎች ገለውም ተገለውም ከምንተላለቅ ለዛ ስፖንሰር አድርጋ ሌት ተቀን ከምትሰራ ችግኝ ተክላ invest እያደረገች ብታረግ አይበቃም ወይ ውሃው? የማይበቃ አድርጎ ነው ፈጣሪ። ይሄ እኮ ትልቅ ተቃውሞ እኮ ነው። ፈጣሪ ሁሉን ነገር አሟልቶ ነው እንትን ያለው። አንዳንድ የወጣ ብዬ ሳስብም ግብፅ እንዲህ አይነት አሻጥርን በዛ ምክንያት እንትን ትላለች። I think ግብፃውያን ወይም እዛ ጋ ያሉ መሪዎች እንደ መሪዎች ብንወስደው ከኢትዮጵያ ጋር የአባይ ጉዳይ ባይኖር እንኳን ከሌላ ከሆነ አገር ጋር ጠብ ብቻ የምትዘራ ይመስለኛል። በጠብ፣ በሽፍትነት፣ በገዳይነት፣ በእንደዚህ አይነት ቆሻሻ ስራ ላይ የኖረች ናት፣ የምትኖራ የምትቀጥል ነው የሚመስል። እና ኢትዮጵያ ላይ የአባይ ውሃ አንዱ ሌላ አባይ ይዘው ግብፅ ላይ ቢገኝ ራሱ ሌላ ሌላ ሀገር ላይ ደግሞ ሄዳ ሌላ ክፋት ትዘራለች እንጂ አርፋ ቁጭ አትልም። ተፈጥሯቸው የወረሱት ማንነት ሁሉ እላለሁ። ሌላው አይምጣብኝ ቢሉ ኖሮ ወዴት ነበር የምንወስደው አባይ? አስባችሁ ታውቃላችሁ? ወደዚህ አይምጣብን አባይ ወደኛ እንዳይመጣ ቢሉ ኖሮ ወዴት ነበር የምንወስደው?
ትልቁ ችግራችን ድንቁርና ስለሆነ በድንቁርና ምክንያት እርስ በርስ እንባላለን። ትልቁ ችግራችን ድንቁርና ስለሆነ በድንቁርና ምክንያት እርስ በርስ እንባላለን። በድንቁርና ምክንያት የሌለ ሀብታችንን እናወድማለን። በድንቁርና ምክንያት የገዛ ሀገራችንን ለጠላቶቿ ተላላኪ ሆነን መልእክተኛ ሆነን እናጠቃለን። ይህ ሁሉ የሚፈታው በተለይ ለልጆቻችን enlightened ሲሆኑ ነው፣ ሲበራላቸው ነው። የሀገር ምንነት፣ የነፃነት ምንነት፣ የታሪክ ምንነት እና ወደ ብልጽግና የመጓዝ ጠቀሜታና ፍሬ እንዲገነዘቡ ማድረግ የሚያስችል መሰረት ሲጣል ነው።
ስለዚህ ጉዳይ ማሰባቸው፣ ማውራታቸው፣ ቴክኖሎጂ ማዘጋጀታቸው ውሎ ሲያድር የነገዋን ኢትዮጵያ ይበልጥ ተስፈኛ ሳትሆን ተስፋዋን የምትጨብጥ የምትኖር ያደርጋታል።
አዎ፣ ይህንን ነው። ምንድን ነው የምናገኘው? ትርፍና ኪሳራውን ማስላት ነው። እስኪ መከላከያን አንተ አጣጣልከውና ምን ይመጣል? ውጤቱ ምንድን ነው? አንተ መንግስት ትሆናለህ ማለት ነው። ጠቅላይ ሚኒስትር ዶክተር አብይን አንተ አንቺ ሰደብሽው ሰደብከውና okay፣ ጽዮን መስቤ ሲቤላ ኩል እስካሁን አልደረሰም። አረ የሆነ ቀን ደርሶኝ ሁለት ተመሳሳይ $100 መሰለኝ እና ጽዮንዬ አንዱ የሱሌማን አልቃድር ሆኖ አግኝቼዋለሁ።
እሱ ነገረኝ ማለት ነው። ሌላ ሁለተኛውን ያንቺ ነው የሚሆነው፣ እዛ ጋር አያሳይም እና ኮመርዝ ነው ምናምን ኮመርዝ ባንክ የሚል ነገር ያየሁበት ይመስለኛል። ጽዮንዬ 12,000 ምናምን ደርሶኛል። በጣም ነው የማመሰግነው ጽዮን፣ ያንቺ ነው የሚመስለኝ ሌላ ሰው እንትን ስላላለኝ ማለት ነው። ተባረኪልኝ። በወጣ የተካ በጉባለች ቤተሰብ ስም ተባረኪ ተባረኪ፣ በረከትን በቤትሽ ያኑር እላለሁ። አመሰግናለሁ። እና ንግግራችን just ክልሉን አሰመርክና ተነጣጠል ብትባል አትነጣጠልም፣ መሆንም አይችልም። ኢትዮጵያ ውስጥ እስከ ሶስተኛ አባትህ እንደዛ አያትህ ድረስ ምናምን ቁጠር። እያንዳንዱ ሰው መቁጠርና check ማድረግ ይችላል ለራሱ። መነጣጠል አይችልም። ሁለመናው ነገር የተዋረሰ እየተወሳሰበ አንድ የሆነ ነው። መቼም ቢሆን መነጠል አይችልም። ሃይማኖትህ እንደዛ ነው። ቀጥሎ እኮ ስም ተካፈል ትባላል። አንዴ በክፉዎች መንገድ መሄድ ከጀመርክ ክልል እንዳሉህ በክልልህ በሰላም እንድትኖር አይደለም። ያልገባቸው ብዙ ሰው የማይገባው ነገር ቢኖር ይሄ ነው። ክልል ወይም በመገንጠል ምናምን ያም ይሄኛውም ሰላም የሚሆን ይመስለዋል። አይደለም። ክፉዎች አንድ ቁስል ፈጠሩ። ይሄን ልዩነት ከፈጠራችሁለት በኋላ ይሄ ድንበር እኮ ያንተ ነው፣ ይሄኛው ይሄ ነው ብሏቸዋል። አሁን የምንጣላበት የኢትዮጵያን ወሰን ሁሉ እኮ እኛ አይደለም ጎግል ላይ track ያደረግነው፣ ቅኝ ገዢዎች ናቸው። እሱን በባለቤትነት መያዝ፣ ለሀገራችን የሚጠቅማትን ሕግ ለማውጣት አቅም ማግኘት። ሕግ ሌቦች ወይም የሆኑ ወንጀለኞች እየበዙ ሲሄዱ እነሱን ለማረምና ለማስተካከል ሌላ ተጨማሪ ጥፋት ለመከላከል ሲል ሕግ ይወጣል። ምንጊዜም ሕግ ተከታይ ነው። ወንጀል ይፈጸማል፣ እሱን ለማስቀረት ሕግ ይሰራል። እንደየዘመኑ አሁንም ወንጀል ሲመጣ እንደዚህ እየተከተለ ነው የሚሰራው ማለት ነው። እኛ አብረን ቆመን እንመካከር የሚለው ሀገራዊ ምክክር ወደ ትልቁ ቁልፍ አንድ እርምጃ እኮ ነው። ሰብሰብ ብለን መነጋገር ከጀመር ባንዴ እኮ አይፈታም። ያለንን በዛ ወቅት ላይ የነበረውን ከዛ በፊትም ለጥፋት ያጋለጠና ወደፊት ደግሞ ቢያንስ እሱን ነገር ሊቀርፍልን የሚችለው ነገር ላይ እንነጋገራለን። እሱን እናሰምርና ለቀጣዩም ሁልጊዜም እንመካከር ባልን ቁጥር ለመመካከር መድረኩ ተፈጠረ ማለት ነው። እኛን የሚመስል ህግ ጌጣችንን የሚያበዛ፣ ሰላማችንን በረከታችንን የሚያበዛ፣ የተሰጠንን የፈጣሪ ስጦታ ሁሉ የምናጣጥምባት ምድርና ሀገር እንድትኖረን የሚያደርግ ውብ ፍሬ ሊያፈራ የሚችል ማንኛውንም ነገር ለማድረግ እኛ ባለቤቶች እንሁን ነው። ወደዛ መድረኩ መንደርደር ሲባል ህገ መንግስታዊ ስርዓቱ የሚፈቅድልኝን ይዤ ልገንጠል እያለ እንደ ሀገር የማያስብ ሰው፣ የተገነጠለ ሰው፣ የጠመመ ሰው፣ የተዋረደ ሰው ያንኑ ነው የሚቃዠው። እንደ ሀገር የሚያስብ፣ እንደ ሰው የሚያስብ፣ እንደ ዓለም እኮ የሚያስብ ሰው ካለ ለምን አሜሪካ ማትለማ? ግብፅም እኮ ትልማ። እንደዚህ ለእኛ ብዙ ነገር እንትን እያለች እንደሷ በእሷ መልኩ አይደለም፣ ስራዋ ስለሚያጠፋት እኛ ራሳችንን ከበን እሷ ከምትለኩሰው እሳት ራሳችንን ከማቃጠል እንቆጠብ ነው እንጂ ስራዋ ራሷን ይበቃታል፣ ያጠፋታል። ማንም ክፉ ሰው ችግር የለም፣ እኛ ራሳችንን ከዛ እንጠብቅ እንጂ የዘራውን እዛው ያጭዳል። በቂ ነው። ግብፅን ብትለማ ምን ችግር አለው ነው እንደ ሰው ስናስብ። ማንኛውስ ሀገር ቢያድግ ሰው ቢሞላለት ደስተኛ ቢሆን ምን ችግር አለው? አብሯችሁ ያለ ሰው አሁን በቃ እኔ አሁን እዚህ ጋር more ብዙ ሀብታም ምናምን ብሆን ብዙ ሰዎችን አሰርቼ መረጃዎች የተሻሻሉ ነገር እንዲሆኑ አደርጋለሁ ምናምን እንደዚህ ስጡኝ አልልም። የሌለው ደግሞ ከሆነ ልቅሶ ቤት አሁን ሄዶ የሚያለቅስ ሰው እያዩ መቼም መሳቅ አይቻልም። ምንድን ለማለት ነው? እዚህ ካሉ ክልሎች ጋር አንዱን አንዱ አጥቅቶ አንዱን አንዱ ላይ ጥላቻ ሆኖ ተነስቶ የሚገኘውን ፍሬ ብቻ ማሰብ በቂ ነው ለመድኃኒቱ። መለያየት ብትባል ልትለይ አትችልም። እኛ በመላው ዓለም ተዘርተን የምንኖር ህዝቦች እንደ ኢትዮጵያውያን በመላው ዓለም ላይ ከድሃ ሀገራት እስከ ሀብታም ሀገራት ላይ በቻልኩት አቅም አጣርቻለሁ። ኢትዮጵያዊ ይነስም ይብዛም አለ። I don't know፣ እኔ ፈጣሪ የሆነ ነገር አለው ብዬ ገና ያልደረስኩበት ምስጢር ሁሉ ያለ ይመስለኛል። ሆን ተብሎ የተዘሩ እስኪመስል ድረስ በመላው ዓለም ኢትዮጵያውያን እየኖርን እዚህ ከክልል ክልል በሰላም እንዳንኖር የሚያደርገንን በሽታ ማጥፋት አለብን። አይጠቅምም፣ ያከስራል። እስከ ዛሬም ከስረንበታል። በቀጣይ መክሰር የለብንም። በዚህ ዘመን ይህንና መሰል መጠፋፋት አይጠቅምም። ዛሬ ላይ የያዝነው ሞባይል እንኳን እና ሌሎች ኤሌክትሮኒክሶች እየፈነዱ ሰዎችን እየገደሉ ነው። ሰው እንዴት አድርገን ነው የምንቆጣጠረው? ቴክኖሎጂ አንፈልግም ብለን በመተው አይደለም። እንደ ዘመኑ ለዛ የአጠቃቀም ጥንቃቄዎችን ፕሮቶኮሉን እንዲሁ ስልጠና ለመውሰድም እኮ ጎበዝ ማንበብ መጻፍ ያስፈልጋል። ወይም የሆነ ነገር ሀሳብ share ስናደርግም እንደዚሁ ለመግባባት የሚያስችለን ያክል ማወቅ አለብንና እሱ የሚለው ሀገር ወዳድ እንትን ያለው እውቀት እንዳይኖረን አድርገው የእነሱን እንትን በማለት ነው እንጂ ጠቅላይ ሚኒስተሩን በመስደብ ጠቅላይ ሚኒስተር የሚሆን ሰው የለም። ኦሮሞን በመስደብ የሚጠፋ እንጂ የሚያሸንፍ አማራ የለም። አማራን በመስደብ የሚጠፋ እንጂ የሚያሸንፍ ኦሮሞ የለም። አማራን በመስደብ ምናምን የሚጸዳው ትግሬ የለም። አማራን ትግሬን በማጥፋት የሚያልፍለት ኤርትራዊ የለም። ክብሩ ከሰፈሩ ነው፣ ከጎረቤቱ ነው። አብሮ ያለ ሰው ነው የእናንተ ወንድም፣ የኔ ወንድም አብራችሁኝ ያላችሁት፣ የኔ እህት ወንድም አብሮኝ ያለ፣ ብጮህ የሚደርስልኝ በደስታዬም ሆነ በመከራዬ የሚመጣው ያ ነው። የስጋ ዘመድ ገና ተቆጥሮ ነው። ዘመድ አብሯችሁ ያለ ነው። የትኛውም ዓለም ጫፍ ላይ ሁኑ አብሯችሁ ያለ ነው የመጀመሪያው ዘመዳችሁ። ይህንን እውነት ለመፋቅ የማይፋቀውን እንፍቃለን ብለን የማንሆነውን እንሆናለን ብለን እየተጋጋጥን የሆነውን አጠናል እና ዛሬ የሚቆጨን ጠቅላላ ነገሩ ይሄ ነው። መደገፍ ባንችል፣ ባናግዝ፣ ምንም ነገር ባንል፣ እግር ጎታቾች ባንሆን፣ እንቅፋት ፈጣሪዎች ባንሆን፣ ጥላቻ ለእኛም በሽታ ነው። ብዙ ሰዎች በሽተኛ የሚሆነው ብዙ ሰው በስራው ነው። ሰው ጤነኛ ልሁን ካለ ስራውን ማሳመር ነው። ጥላቻ በውስጣችሁ ሲኖርና ፍቅር በውስጣችሁ ሲኖር ውጤቱ የተለያየ ስለሆነ እሱንም check ማድረግ ነው። ስትሰጡና ስትቀበሉ የሚሰማውን ስሜት check ማድረግ ነው፣ መሞከር። እና እነዚህ ሰዎች ጤነኞች አይደሉም። አብደው ምናምን የሚመጡ ሰዎች እዛው አልተቀየሩም። በቃ ተው ተውት፣ እናንተ እንትን አይደለም። ቦምብ፣ የጥፋት ቦምብ ናቸው። ቦምብ ይፈነዳል፣ አብሮት ያለውን ሁሉ ያቃጥላል። ከዛ ከነዛ ከክፉ ባንዳዎች፣ ጽንፈኞች ከኢትዮጵያ ጥፋት ላይ ቦምብ ተደርገው ግብፅና መሰሎቹ ከሰሩት ቦምብና እሳቶች ነገር ራሳችንን በመጠበቅ ራሳችንን ሀገራችንን እናድን። ምንም ነገር ደረሰባት ብንል ይህን ታሪክ የምንተርከው እኛ አስተካክለን ካሻገርናት። ቢያንስ ቢያንስ ብዙ እንትን የምንላቸው አሉ። ለሀገር ዋጋ የከፈሉ አካል ጉዳተኛ የሆኑ የመከላከያ ሰራዊት አባላት እኮ በየቦታው የወደቁ አሉ። ገና ነገ ማንሳት ያለብን፣ ክብር መስጠት ያለብን። ለሀገር የሚሰራ ሰው ላይ ዘመቻ ከፍቶ አፍን እየከፈቱ ሲያጣጥሉ መኖር፣ ገና ለሀገር ዋጋ የከፈሉትን ሁሉ ከየቤታቸው ይኸው ፋኖ፣ ሸኔ ምናምን ህወሓት ጉዳት ያደረሰባቸውን ሁሉ እኮ ገና መልሰን ማቋቋም አለብን። አካል ጉዳተኛ የሆኑ ወጣቶች አሉ። እነሱን እኮ ሁሉ አካክሰን ሀገራችን እንሰራለን። እኔ የማስበው እንደዛ ነው። እንኳን አይደለም ኢትዮጵያዊ ለሆነ ልጅ፣ እሱ አይደለሁም ይበል የራሱ ጉዳይ፣ እኔ በበጎ እለዋለሁ። ስራ ካለ ራሱን ራሱ እንዲያጠፋው በስራው በሱ መልስ ባለመመለስ ማለት ነው። እና ሰውየው ፕሮፌሰሩ የሚናገረው ድገማ ያልከው።
በውጭ ስንሄድ፣ ኢንዶኔዥያም ስንሄድ፣ ፓኪስታን ስንሄድ ኢትዮጵያዊ ተከብረን እናገኛለን። እዚህ ተመልሼ አዲስ አበባ ኤርፖርት ስደርስ ኢትዮጵያን አጣታለሁ። ስለዚህ ይህቺ ትልቅ አገር እባካችሁ እንጠብቃት፣ እናድናት። ደጋ ወይና ደጋ ሶስቱን አየር ያቀፈ የትም ቦታ አታገኙ። ሰሞኑን እያያችሁ ነው። በቃጠሎ፣ በደን ቃጠሎ ቱኒዚያ፣ አልጀርስ፣ ግሪክ እስከ አሜሪካ ካሊፎርኒያ ድረስ ተቀጣጥለዋል። ኢትዮጵያ ውስጥ እዚህ መሬት መንቀጥቀጥ አጋጥሞን ያውቃል? ቃጠሎ አጋጥሞን ያውቃል? ፈጣሪ ባርኮ የፈጠራት የተባረከች ሀገር ይህች ሀገር ነች። ከአሁን በኋላ አደጋው ለወጣቶች በተለይ የማስተላልፈው፣ እኔ ሶስት አራተኛ እድሜ ሄዷል። ግን የምመኘው እቺ ሶስተኛዋ በሰሜን የተተኮሰብን የተለኮሰብን የንጹህ ግብጾች አሁን አዘጋጅተው ያወጡት ካርታ አዲሱ ምን ይላሉ? ሁለቱ የመጀመሪያው ስለከሸፈባቸው ሶስተኛ ሌላውን ዘመቻ ጀመሩብን። በስተጀርባ እነሱ አሉበት። ግልጽ እንዲሆንላችሁ ቤኒሻንጉልን ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ አፋርን ወደ ጅቡቲ፣ ኦጋዴንን ወደ ሶማሊያ፣ ትግራይን ወደ ኤርትራ፣ ይሄ የታቀደ ካርታ ተሰራጭቷል። ስለዚህ ይህችን የተከበረች ሀገር የመበታተን ሁኔታ እቅድ ስላለ ይልቅ አንድነታችን በእውነት ልንገራችሁ፣ እኔ ሙስሊም ነኝ፣ እስልምና ተከታይ ነኝ። ወንድሞች አሉ፣ የክርስትና ተከታዮች፣ የፕሮቴስታንቶች አሉ፣ ካቶሊኮች አሉ።
ለሁላችንም ላይ የተደቀነ አደጋ ነው። እኔን ብቻ ለይቶ የሚመጣ ጥይት አይደለም የሚተኮሰው። ሁላችንንም አጥፍቶ ኢትዮጵያ የምትባል ይህች የተከበረች ሀገር እንዲጠፋ ታልሞ ታቅዶ የወጣ አጀንዳ ስለሆነ እኛ ሰላም እንፈልጋለን። ማንም ጋር ጠብ አንፈልግም። በሰላም ለመጣ ዌልካም። አሁንም አንድነታችንን አጠናክረን ሰላማችንን አረጋግተን በልማቱም ተሳትፈን፣ ምክንያቱም ሰሜኑ ክልል ዛሬ የተፈጠረውን ነገር አይደለም ማየት ያለባችሁ። የሚቀጥለው ዓመት ለከፍተኛ ረሃብ።
አዎ፣ ያው ቅድምም ድጋሜ ስለሆነ ነው እዚህ ጋር እንትን ለማለት የፈለግኩት። በዋናነት አልጠፋንምና እንይ፣ ያው ጦርነት ላይ፣ ግጭት ላይ እና እንደዚህ ስጋት ውስጥ ያለ ህብረተሰብ ለችግር መጋለጡ አይቀርም። ጠላት ደግሞ የሚሰራው ለችግር እንዲጋለጥ እና ዛሬ ላይ በአካል የተገኘውን በጥይት በመግደል፣ ካልተገኘ ያለውን ሀብት ደግሞ አግቶ በመቀበል፣ ልጁን እንዳያስተምር ምናምን በመከልከል ለዘላቂ ኋላ ቀርነት መጋበዝና ወደማይወጣው መከራ በመክተት ነገም ይህን ዛሬ እሱ ያደረገውን ነገር እየተረከ በብሶቱ እያኖረ ብሶተኛና ስሜት የሚያጠቃው ትውልድ አድርጎ ለመምጣት ነው። ዛሬ ሰው ሲያለማ እንዳታለማ፣ ሰው ሲመክር አትምከር፣ ሰው ሲማር አትማር፣ ሰው ሲሰራ አትስራ እያለ የሚያደርገውን ነገር ሁሉ አይታችኋል። እዛ ቦታ ላይ ያላችሁ እብዶች እብደታችሁን ዋጡት። ማዳበሪያ እየሰረቀ የሚሸጠው በነፃ ማዳበሪያ እሰጣለሁ ያለው ያንን ስትሉ እንደዛ አይነትም አይን ያወጣ የክህደትና የፌዝ የጥፋት ቀልድ ሁሉ ሲቀለድ ስለነበረ ነው። Anyway፣ ኢትዮጵያ ትቀጥላለች፣ ታሸንፋለች። በየትኛውም አግባብ በሉ መትረፍ የሚችል ይትረፍ። ጸሎት አርግ። ዘመኑ የጸሎት ነው። ሀቅን በመጠበቅ ይቅር በመባባል መቶበት ያስፈልጋል። ንስሐ መግባት፣ በእስልምናው መቶበት ይባላል። መጸጸት፣ ወደ ፈጣሪ መመለስ፣ ይቅር መባባል፣ እንደዚህ አይነት ነገሮችን ባለማየት ሰው በሞባይሉ ብዙ ነገር ያያል፣ ኃጢአት ያያል፣ ኃጢአት ይገዛል። በስልኩ ሲደውል እንደዛ እንደዛ ሲል ከዛ ይልቅ እንማማር እስኪ። የኑሮ ዘዬ ምን ይመስላል? የተለያዩ ነገሮችን ለመጠቀምና ለመጠቀም ከዘመኑ ጋር ለመራመድ እንደው ክፉ ነገሮች እንዳይደርሱ፣ ከደረሱ በኋላም እየጮሁ ሌላ እንዲደርሱ መጋበዝ ሳይሆን ሳይደርሱ ይሄን በዚህ መልኩ ለፊው፣ ይሄን በዚህ እያል አንዱ የደረሰበት መከራ ሌላውን እንዳይነካው የሚያስችል sharing፣ በተገናኘን ቁጥር በበጎ የቆምን ዕለት እሱ ያማረ ውጤት ያመጣል እና መከበር የፈለገ ሰው ያክብር። ሀገር እንዲኖረው የፈለገ ሀገር ይውደድ፣ ሀገር ይስራ በቻለው አቅም። ያንን ማድረግ እንኳ ባይችል ሀገር ለማፍረስ አስተዋጽኦ ከሚያደርጉ ሰዎች ጋር አይቁም። በገንዘቡም በእውቀቱም ነገሮች እንደዛ ይተች። የሃይማኖት አባቱም የትኛውም ቦታ እኔ ያለሁበትን በመሆኔ ምን ውጤት አመጣሁ? የተፈጠርኩበትስ ይሄ ነው ወይ? የተሰጠኝ ኃላፊነትስ ይሄ ነው ወይ? ስም አለ። ብዙ ጊዜ ሰዎች ስም አላቸው። ስማቸውና እነርሱ አንድ አይነት ናቸው ወይ? ያንን ስም ለመሸከም ያ ሰው ይበቃል ወይ? በጣም የተወደዱ የተከበሩ ስሞችን ይዞ አንድ ሰው ሌባ፣ ጠጪ፣ እንደዚህ ባንዳ መሆን አይችልም። ሰው ወይ ስሙን ማስረከብ አለበት ምናምን። ስለሺ የሚል ስም ይዤ አንድ ሰው እንኳን የማልሞላ አይነት ሆኜ መሆን የለበትም። በቻልኩት አቅም የስሜን ኃላፊነት ለመወጣት ጥረት ማድረግ አለብኝ። ሰላሙ የሚባል ሰው አደፍርስ መሆን የለበትም። ሰላም የሚነሳን መሆን just ያን ያህል ነው ኃላፊነት ነው። ከዛ ቀጥሎ የሀገር ኃላፊነት አለ፣ የሰውነት ኃላፊነት አለ፣ የሃይማኖት ኃላፊነት አለ። ሁሉም ላይ እኛ የያዝነው ነገር በሙሉ የኛ ነው የምንለውን ነገር የሚያሰድብ ነው፣ የሚያስመሰግን ነው፣ የሚያስከብር ነው፣ የሚያምን ወይስ የሚያስወቅስ የሚለውን መውሰድ። አሁን እዚህ በየሰፈሩ እኔ አማራ ነኝ አማራ ነኝ የምትለው አንተ አማራ በመሆን፣ አንቺ አማራ በመሆንሽ አማራን እያዋረድሽው ነው፣ እያስከበርሽው ነው። የአንቺ አማራ መሆን ለአማራ ጥፋት ነው ወይስ በረከት ነው የሆነው? ኦሮሞ መሆንህ በረከት ነው የሆነው? ሙስሊም መሆንህ ለእስልምናው ምንድን ነው የሆንከው? ክርስቲያን መሆንህ because አምባሳደሮችም ነን። ስማችንና እኛነታችን ለእያንዳንዱ ሁነት አምባሳደር ስለሚያደርገን ሰው ስምህን እይ፣ ራስህን እይ። ምንድን ነው እያወራ ያለው? ምንድን ነው የሰራው? የእኔ እንዲህ መሆን ብለህ ለራስህ ዋጋህን ስጥና አስበው። ከዛ ውጭ ሀቁ አይቀየርም። ኢትዮጵያ ትቀጥላለች፣ ጠላቶቿን ታጠፋለች። የትኛውም ቦታ ላይ የምትጮሁ የምትላላጡ ሰዎች ካላችሁ እዛው ተላልጣችሁ ታልቃላችሁ እንጂ ያን የረከሰ ማንነታችሁን እዛው እስከ ቀብራችሁ ይዛችሁ ትሄዳላችሁ። የኢትዮጵያን እውነት አትቀይሩ። ይልቁንስ ፈጠን ፈጠን ብላችሁ ታሪካችሁን በብርሃን ጻፉ። ነገ ምንም ነገር ላድርግ ብትሉት ምንም እንትን የማይልበት ዘመን እየመጣ ስለሆነ ያ የብርሃን ዘመን ነው። በሽተኛው ግን ስለሚበዛ እንደምንም ራሱን ለማትረፍ ሰው ይትጋ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላማችሁ ይብዛ። ብዙ ሰዓት ቆየን። Just ያው ሰው አያየውም። ትዝብትም ውሰዱ። ሚዲያዎችን ሁሉ እየታዘባችሁ ሰው የሚውልበትን መከራችን ቢበዛም የእኛ ጥረትና ንያ ምኞት አስተዋጽኦ ስላለው ከሱ አንጻርም እንድትወስዱ ትፈልጋለሁ። ሰላም ሁኑ። ደህና ደሩ።